ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአማራ ክልል በተለያዩ አካባቢዎች ከፍተኛ ኪሳራ እየደረሰበት ያለው የአብይ አህመድ አገዛዝ የጅቡቲ መስመር ይቆረጣል የሚል ስጋት እንዳለው የአንከር ሚዲያ ምንጮች ባደረሱን መረጃ ላይ እንደተመለከተው በተለይም በጎንደር አይምባና በሰሜን ወሎ ቃሊም የገጠሙት ሽንፈቶች በሸዋ አካባቢ ላሉት ፋኖች የልብ ልብ ሰጥቷቸው የጅቡቲውን መስመር ይቆርጣሉ በሚል ስጋት ከፍተኛ ኃይል በሸዋ እያሰፈረ እንዳለ ነው የደረሰን መረጃ የሚያመለክተው። በተለያዩ አካባቢዎች ዛሬም በአገዛዙ ሰራዊት ላይ የሚደርሰው ኪሳራ እንደቀጠለ ነው። ከፍተኛ ቁጥር ያለው የአብይ አህመድ ወታደሮች መማረካቸውም ታውቋል። በሌላ በኩል በትግራይ ክልል ወታደራዊ መፈንቅለ መንግስት ያሰጋል የሚሉ መረጃዎች እየወጡ ናቸው። የትግራይ ሰራዊት ዛሬ ባወጣው ማስጠንቀቂያ በተለይም ጌታቸው ረዳ ጊዜያዊ አስተዳደር መሾምም መሻርም እንደማይችል የሚያስጠነቅቅ ትዕዛዝ መውጣቱን ነው የተሰማው። በዚህ ጉዳይ ላይም እናተኩራለን። ሌሎች መረጃዎችም አሉ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጎንደር ሄዳለች። የፌዴራል ስራዎችን ልትጎበኝ ተብሏል። እንደዚሁም ትምህርት ሚኒስቴር በሰጠው መግለጫ 94.6% የሚሆኑት የ12ኛ ክፍል ፈተናን የወሰዱ ተማሪዎች በሙሉ መውደቃቸውን ነው መረጃዎች የሚያመለክቱት። ሌሎችንም ይዘን ከእናንተ ጋር እንቆያለን። ገለታው ዘለቀ አብሮኛለ። መልካም ጊዜ፣ መልካም ቆይታ። ጤና ይስጥልን ገለታው።
እንደምን አለህ መሳይ? አዲስ ዓመት ዋዜማ ላይ ነው ያለነው እና መልካም አዲስ ዓመት ላንተም ለቤተሰቦችም ለኢትዮጵያን ሁሉ እመኛለሁ።
የ2016 የመጨረሻው ሰኞ ዕለት ላይ እንገኛለን። ጳጉሜ 4 ነው። ጳጉሜ 4 ላይ ሆነን ነው ይህንን መሰናዶ ይዘን የቀረብነው። 2016 ልንሰናበተው ነው። አንድ ቀን ያላነሰ ጊዜ ነው የቀረው። የፊታችን ረቡዕ መስከረም 1 2017 ይሆናል። ኢትዮጵያውያን 2016ን እንዴት አለፉ? የቀን ለውጥ ብቻ ወይስ አጠቃላይ የኢትዮጵያውያን ሕይወት የሚቀየርበት 2017 ሊሆን ይችላል? ይህንንም እንደው ባጭሩ ስሜታችንን እንገልጻለን። ገለታው ከአንተ ልጀምር። 2016 በኢትዮጵያውያን ሕይወት ላይ ምን አይነት ዓመት ነበረ?
2016 ዓመተ ምህረት ሳስብ 2015 በፊት ቀደም ብሎ ያለፈው ዓመት ይገርማል፣ ጊዜው ይሮጣል። የዓመቱ ልክ እንደዚህ መጀመሪያ ላይ አንድ ውይይት አድርገን 2015 እንዴት አየነው የሚል ነገር አንስተን እንደው የፖለቲካውን ጉዳይ ትተነው ሰው በነፍስ በመንፈሱ በስጋው እንዴት ይሆን ኢትዮጵያዊ ወገናችን የሚል ነገር አንስተን እንደ ቤተክርስቲያንን ችግር ሰው በመንፈሱ በአምላኩ ዘንድ የተማረረው ምሬት፣ በስጋውም የተጎዳውን ጉዳት፣ በነፍሱም በእውቀትም በትምህርትም ነፍስ መቼም ከእውቀት ጋር የተያያዘ ነው፣ በዛም የተጎዳውን ብለን ነበርና 2016 ከዚህ የከፋ ነው ለኔ የከፋ ነው። አሁን አብይ አህመድን ቁጠር ብትለው ምንድነው በ2016 ብትለው ሎጂ ተመርቋል፣ ኮሪደር አስመርቄያለሁ ይላል። ለኔ ደግሞ የሚታየኝ እሱ አይደል። ብራችን በኢኮኖሚ ጉዳይ ያየን እንደሆነ ለመጀመሪያ ጊዜ 120 ብር የገባበት ብራችን የወደቀበት ጊዜ በጥቂት ጊዜያት ውስጥ ተሽመድምዶ የኢትዮጵያ ብር በአፄ ኃይለሥላሴ ጊዜ 1 ዶላር 1 ብር እኩል ነበር። በደርግ ደግሞ ወደ 2 ብር ከ50 ሆኖ ነው የሄደው። እንግዲህ በኢህአዴግ ጊዜ ደግሞ እንደዚሁ ቆየና በዚህኛው 120 ብር 120 ብር ደርሷል። እዚህ ደረጃ ወድቆ የብራችን የመግዛት አቅሙ እናያለን። በኢኮኖሚው ሰው የኑሮ ጉዳይ በጣም የተማረረበት ጊዜ ነው 2016። የምግብ ዋጋ ንረት በከፍተኛ ሁኔታ big issue የሆነበት ነው። የማክሮ ኢኮኖሚ ፖሊሲ መጥቶ ደግሞ ብዙ ህዝብ ያስደነገጠበት ጊዜ ነው ማስታውሰው። በሰላም እጦት ብዙ ነው የምናነሳው ማአት ነገር ነው ያለው። ግን የአማራ ህዝብ ደግሞ ያመጸበት ጊዜ፣ የአማራ ህዝብ አመጽ ብዙ ጊዜ በታሪክ እንደምታውቀው መሳይ አለ። አልፎ አልፎ የተነሱ ለምሳሌ ጎጃም ገበሬዎች አመጽ ነበር። በደርግ ጊዜ ደግሞ የመንዝ ገበሬዎች አመጽ ነበረ። በደርግ ጊዜ 5 ዓመት አምፀው ተዋግተው 5 ዓመት ሙሉ አንገብርም ብለው ነበረ መንዝ ውስጥ። እንደዚህ እንደዚህ የተንጠባጠቡ አመጾች በአማራ ታሪክ ውስጥ አሉ። ግን በዚህ ደረጃ ተቆጥቶ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብሎ ተደራጅቶ በመንግስት ላይ እንደዚህ የሆነበት ዘመን የለም ኢትዮጵያ ከተፈጠረች አማራ ሕዝብ እና እዛ ውስጥ የገባበት ጊዜ በጣም አስገራሚ ከፍተኛ shift፣ ከፍተኛ ለውጥ የታየበት ጊዜ ነው። በ military ም ድል ብዙ የታየበት ነው። አማራ ወታደር የሆነበት ጊዜ ነው። በቃ አማራ ወታደር ሆነ፣ እንደገና ተመልሶ ወታደር የሆነበት አመት ነበር 2016 ሳይ። በትምህርት በጣም የሚያስደነግጡ ነገሮች ነው የሰማነው። 9 ሚሊዮን ህፃን ትምህርት ቤት አይሄድም የተባለበት ጊዜ ስንሰማ አስታውሳለሁ። ከአንተም ጋር ስንወያይ በጣም የደነገጥንበት ዜና ነበር። በጣም 9 ሚሊዮን የአንድ ሀገር ህዝብ ነው፣ ትምህርት የለም ተብሎ ለመንግስት ደግሞ ምንም የማይመስለው፣ ምንም 15 ተማሪ ያቋረጠም ሳይመስለው ዝም ብሎ በየሄደበት ሪባን እየቆረጡ ኢትዮጵያ ከፍታ ላይ ናት ምናምን የሚል ሰው የመጣበት ጊዜ ነው ያለ ነው። በጣም ደግሞ አስገራሚው ከውስጣችን አልፎ ደግሞ የ MOU የተፈረመበት አመት ነው። ከሶማሌ እንትን ጋራ ጠብ ያለሽ በዳቦ፣ በቃ ከጎረቤት ጋራ ጠብ ያለሽ በዳቦ የተባለበት ጊዜ ነው። እሱ ደግሞ አንጫጫን በጣም፣ እኛም ብቻ አይደለም ዓለምን በሙሉ መግለጫ አስወጣ። በኢትዮጵያ ላይ ለመጀመሪያ ጊዜ ኢትዮጵያ በጸጥታው ምክር ቤት ፊት ቀረበች እና ዝግ ስብሰባ ተደርጎ ውሳኔ ሁሉ የተወሰነባት ምድር ሆነች። የነጻነት ታሪካችን የጎደፈበት ጊዜ፣ ኢትዮጵያ ለብዙ አፍሪካዎች መከታ ሆና ለተገፉ ሁሉ ጠበቃ ሆና የኖረች ሀገር ይሄንን ያጎደፈ እንቅስቃሴ የተደረገበት ዘመን ነበረ። በሌላው እንግዲህ በኦሮሚያ አካባቢ ያለ ለውጥ ከፍተኛ ለውጥ ነው። እንደምታውቀው የዚህ ባለፈው እጁን እያጣመረ ሲቃወም የነበረ የኦሮሞ ሕዝብ ዛሬ ጠመንጃ አንስቶ እየታገለ ያለበት ሁኔታ ነው ያለው። ትግራይ ውስጥ መጨረሻ ላይ አመቱ መጨረሻ ላይ ህወሓት ደግሞ ቤቷ የተቃጠለ ያለበት ሁኔታ ላይ ነው ያለነው። የራሷ ቤት ከዚህ በፊት ያጋጭ ነበር ህወሓት አማራና በተለይ ኦሮሞውን በማጋጨት ሌሎችን በማጋጨት ስልጣን ላይ ቆያለሁ ያለ ፓርቲ አሁን ወደ የሆነ ቦታ ሄዶ እዛም ደግሞ እርስ በርሱ እንደገና የሚጋጭበት ዘመን ላይ ደርሰናል። እና እኔ ተቆጥሮ የማያልቅ ክፉ ነው ሀገራችን ላይ የወደቀው መሳይ። እኔ እንደው ክፉን ለማሰብ ብቻ አይደለም እኮ በጎ ነገር ልቆጥር ብዬ እኮ ሞክሬያለሁ፣ ግን በውስጤ ቆጥራለሁ። አዲስ ዓመት ሲመጣ ግን የቱን ላምጣው? አሁን ኮሪደር በጎ ነው ብዬ አልመዘግበውም መሳይ። እንደ አንድ ዜጋ ነኝ፣ እንደ አንድ ኢትዮጵያዊ ኮሪደር በጎ ነው። Priority በድሆች ትከሻ ላይ በድሆች እንባ ላይ ስለሚገነባ እኮ ነው። ሎጂ መጥፎ ነው ማለት እኮ አይደለም፣ በድሆች ረሃብ ላይ ስለሆነ አልቆጥረውም። እና እኔ የታየኝ እምባው የዚህ የድሆች እንባ ነው። የአብያተ ክርስቲያናት የቀሳውስት እንባ፣ በቤተ ክርስቲያን ውስጥ ያሉ ብዙ ነገር ተጎዱ። እነሱ ደግሞ ፖለቲካ ያውቁ አይገባቸው፣ conspiracy አይገባቸው አባቶች በቃ በጣም የተማረሩበት ዘመን ነው እና 2016 መልካም አይደለም። እንደው እግዚአብሔር ረድቶን 2017 የተሻለ ጊዜ እንዲሆን ግን እመኛለሁ መሳይ።
ገለታው፣ ወደ 2017 ምኞታችን እንደው ባጭሩ እሱንም የምንገልጽበትም የተወሰነ ደቂቃዎች ይኖሩናል። እንዳልከው ነው፣ ካንተ የተለየ 2016ን የተመለከትኩበት መነጽር የለኝም። እንዳልከው ነው፣ ኢትዮጵያ ውስጥ 2016 ከ2015 የባሰ የከፋ፣ ነገሮች ተወሳስበው ተወሳስበው አሁን በመጨረሻው ሰዓት ሽንኩርት ጭምር ከውጭ ሀገር የምናስገባበት ዘመን ሆኖ ነው 2016 እያለፈ ያለው። አብይ አህመድ የሚኩራራበት የስንዴ ምርትም ኢትዮጵያውያንን ከረሃብ ሊታደጋቸው ሳይችል እንደውም የረሃብተኛው ቁጥር ከ2015 ከነበረው በብዙ ሚሊዮኖች ቁጥር ጨምሮ በአሁኑ ሰዓት አስቸኳይ ምግብ እርዳታ የሚፈልጉት ከ9 ሚሊዮን እስከ 15 ሚሊዮን የደረሱበት፣ አጠቃላይ በሴፍትኔትም ሆነ በተለያየ መልኩ የምግብ እርዳታ ካላገኙ መቀጠል የማይችሉ ወይም ደግሞ ራሳቸውን መቻል የሚያቅታቸው ደግሞ ወደ 30 ሚሊዮን ኢትዮጵያውያን የደረሱበትም ዓመት ነው። የሀገር ውስጥ ተፈናቃይ ቁጥር ከነበረበት 4.5 ወደ 6 ሚሊዮን ያሻቀበበትም ዓመት ሆኖ ነው እያለፈ ያለው። በማህበራዊ በኢኮኖሚም ቀደም ሲል ጠቅሰኳል። የኢትዮጵያውያን ኑሮ ከእለት ወደ ዕለት የመቃብር የሲኦል ህይወት እየሆነ የመጣበት 2016 ሆኖ ነው እያለፈ የሚገኘው። በፖለቲካም ኢትዮጵያውያን በአሁኑ ሰዓት እንደው ተሰብስበው የሚነጋገሩበት፣ ሀሳባቸውን በነጻነት የሚገልጹበት እድል ከእለት ወደ ዕለት እየጠበበ መጥተው አንድ መንደር ሀሳብ ያላቸው የአንድ ፖለቲካ ኃይሎች መፈንጫ የሆነችበት ከምን ጊዜም በላይ ነው። ከአመት አመት አመት እየተባባሰ መጥቶ 2016 ላይ ሁሉም ነገር ቁልፍልፍ ያለበት፣ ሰላማዊ ሰልፍ ጠየቃችሁ ተብለው ሰዎች የሚታሰሩበት፣ ጠየቃችሁ ነው አደረጋችሁ ሌላ ጉዳይ ነው።
ሰላማዊ ሰልፍ ጠየቃችሁ ተብለው አዋሽ አርባ እየተወሰዱ ከሰውነት ተራ እስኪወጡ ድረስ የሚገረፉበትና የሚሰቃዩበትም ዘመን ነው 2016። እንዳልከው ነው፣ የአማራ ሕዝብ ከዳር እስከ ዳር ሆ ብሎ የተነሳበት፣ ምንም እንኳን በ2015 ሐምሌ ወር መጨረሻ ላይ ቢሆንም ትግሉ ፈንድቶ የተጀመረው፣ 2016 ግን የአማራ ሕዝብ ከዳር እስከ ዳር የተነሳበት፣ ትግሉ ህዝባዊ መሆኑን ያሳየበት፣ የአብይ አህመድን የብልጽግና መዋቅር ሙሉ በሙሉ ያፈረሰበት፣ ወታደራዊ መዋቅሩን ደግሞ አሁን ከጫፍ ለመፍረስ ከጫፍ ያደረሰበት፣ ምናልባትም የቀናትና የጥቂት ጊዜያት ጉዳይ ካልሆነ በስተቀር ወታደራዊ መዋቅሩም ከአማራ ክልል ሙሉ በሙሉ ፍርስርሱ የሚወጣበትም ዘመን ሆኖ ነው 2016 እያለፈ ያለው። እንግዲህ በብዙ መስኮች 2016ን መግለጽ ይቻላል። እንዳልከው ነው፣ ንፉግ ሆነን አይደለም። እስቲ መልካም ነገር እንጥቀስ። እነሱ መንደርም ጎራ ብዬ ነበር። እስቲ እንዴት ነው 2016ን? ያው ይቺ መከረኛ ስንዴ ያለች ምንድነው የህዳሴ ግድብ ያነሳሉ። የህዳሴ ግድብ እንደ አንድ ስኬትም የሚጠቅሱበት ነው። ሌላው የኮሪደር ልማት ነው። እንዳልከው ኮሪደር ልማት ምን ላይ ነው ያለው? አሁን ሁለተኛ ዙር ይፋ የተደረገበትም አለ። ከእንደገና ወደ 1 ሚሊዮን ከዛ በላይ ሰው ይፈናቀላል ተብሎ እየተጠበቀ ነው። ስለዚህ ለነዚህ ኢትዮጵያውያን መከራ ሆኖ ያለፈ ዘመን ነው ማለት እንችላለን። በስፖርቱ መስክም ብታይ ያው አንገታችን የደፋንበት የፓሪሱ ኦሎምፒክን ያየንበት ዓመትም ነው 2016። ብዙ ወገኖቻችንን አጥተናል። በሚሊዮን የሚቆጠር ያጣንበት፣ በትግራይም በተለያዩ የኢትዮጵያ ክፍሎችም በተፈጥሮ አደጋም ሰሞኑንም በጎርፍና በተለያዩ የመሬት መንሸራተት ብዙ ወገኖቻችንን ያጣንበት ዓመትም ሆኖ ነው እያለፈ ያለው። እንግዲህ በአጠቃላይ የ2016 ለኢትዮጵያውያን ጥሩ ዓመት ያልሆነ፣ ከ2015፣ ከ2014 ከቀደሙት ዓመታት የበለጠ ክፉ ነገሮች ተያይዘው ተደራርበው የመጡበት ዘመን ነው ማለት ይቻላል። 2016 አንድ ቀን የቀረው 2017 ሮብ ዕለት ይገባል። ገለታው፣ ምንድን ነው 2017 ላይ የምጠብቀው? የፋኖ አመራሮችን አንዳንዶችን እንደ 2017 ላይ ምን እንጠብቅ ብያቸው አንዳንዱን አነጋግሬ ነበር። አዳዲስ ነገር ጠብቁ ብለዋል። እውነት ከዚህ ስርዓት የምንገላገልበት ዓመት ይሆን? ይህ ስርዓት ዳግም 2018 ሲመጣም አብረን የምንሻገረው ይሆን? ከነድፋችን ከነቆሻሻችን 2018ን እንዳንሻገር 2017 ይህን ሁሉ መከራ ቢያንስ ሙሉ በሙሉ አሊያም በከፊል የምንገላገልበት ዘመን እንዲሆን ምኞታችን ነው። ለዚህም ትግል ያስፈልጋል። 2016 ላይ የአማራ ሕዝብ ብቻ አይደለም፣ ሌላም አካባቢ ትግሎች ያቆጠቆጡበት ነው። ጉራጌ ክልል አሁን እምቢኝ ብሏል። ጉራጌ በአሁን ሰዓት ሰሞኑንም በወጣ መረጃ በአካባቢው የመንግስት አቅም በላይ በመሆኑ ለፌዴራል መንግስት ሪፖርት እየተደረገ ነው ያለው። ኦሮሚያ ክልል ጠቅሰዋል። ጉጂ ሙሉ በሙሉ አምጿል። ቦረና አካባቢ ምናልባትም ልማት ከሌለበት መንግስት ዞር ብሎ አይቶት የማያውቁ አካባቢ ቢኖር የቦረና አካባቢ ነው። ኦሮሞም አኩርፏል። ሰሞኑን በጋቸና ሲርና በሚባለው ሌሎች አንዳንድ በደንብ የጋቸና ሲርና መዋቅሩን ያጠኑ ሰዎች እንደሚገልጹት ከሆነ ልክ እንደ ጃንጃዊድ ሚሊሻ አይነት የተደራጀ ነው። ለዛ ገበሬው በሙሉ ስልጠና እንዲወስድ አስገዳጅ ሁኔታ መጥቷል። በዚያውም የግብፅና የሶማሊያ ወረራ መጥቷልና በአስገዳጅ ሁኔታ ማዳበሪያ አይሰጣችሁም፣ የመንግስት አገልግሎት አይሰጣችሁም ተብለው ገበሬዎች ጭምር ነዋሪው ጭምር ከፍተኛ የሆነ ወከባ ውስጥ የሚገኝበት ነው። በዚህ ምክንያት ምስራቅና ምዕራብ ሐረርጌ የኦሮሞ ወጣቶች በአጠቃላይ በዛ አካባቢ ያሉ ወጣቶች ወደ ሶማሌ ክልል እየሸሹ እንደሆነ ነው እየሰማ ነው። 2016 ይሄ ነው። ይህን ሁሉ የምንገላገልበት ዓመት እንዲያደርግልን ትግል ያስፈልጋል። ትግሉ ተጀምሯል። በየቦታው ህዝባዊ እምቢተኝነቱ ተለኩሶ ይህን ስርዓት ለአንዴና ለመጨረሻ ጊዜ ምንሸኝበት ዓመት እንዲያደርግልን ነው እንግዲህ በእኔ በኩል ምኞቱ።
እኔም ደግሜ ይህንን ነው የምመኘው። 2017 እንግዲህ 2016 የትግል ጊዜ ነው። ትግሉም ፈር ይዞ ጥሩ ውጤት ያስመዘገበበት ጊዜ ነው እና 2017 ደግሞ የድል ዓመት እንዲሆን እንመኛለን። እግዚአብሔርም ያችን ምድር ይርዳት፣ በቃችሁ እንደው ይበለን። እንደው ሃይማኖት ነክ ቢሆንም ግን በእውነት ይበቃል። ኢትዮጵያውያን በጣም በጣም በታሪካችን የማናውቀውን ውርደትም በደልም ብዙ ግፍ ተሸክመን ቆየን። ይበቃል። ኢትዮጵያ ከእግዚአብሔር በታች ልጆች አሏት። እነዚህ ልጆች አምፀዋል፣ ታግለዋል። ስለዚህ የድል የምናስመዘግብበት ጊዜ ይሆናል ብዬ አስባለሁኝ። ከዛ ባሻገር ግን ኢትዮጵያውያን I think ምንድነው ገንዘብ አድርገን በዚህ አዲስ ዓመት ብንይዘው ጥሩ ብዬ የማስበው መሳይ፣ ስርዓታችን ሀገራችን የተዋቀረበት ስርዓት አንዱ ስለ ራሱ እንጂ ስለ ሌላው እንዳይኖር አድርገው ነው ያዋቀሩት። እኔ ህወሓትን ማዝንበት በዚህ ነው መሳይ። አንድ ሰው አንዳችን ስለ ራሳችን እንጂ ስለ ሌላው፣ ይሄ ደግሞ self determination ይሉታል። ራስ መወሰን በራስ ነው በቃ ይልሃል። ራስህ ስለ ራስህ ነው ማሰብ ያለብህ፣ ስለ ራስህ። እንደዚህ አይነት አስተሳሰብ ከኢትዮጵያውያን ፈቀቅ ማለት አለበት መሳይ። ስለ ራስ ሳይሆን አንዱ ስለ ሌላውም ነው እንጂ መሞት ያለው፣ ስለ ሌላው ማሰብ አለ። ህብረት እኮ የሚባለው እንደዛ እኮ ነው። አንዳችን ስለ ሌላችን። በትግራይ ጉዳይ ላይ አማራው ምን አገባው? ምን አገባው አማራው? ትግራይ ብቻ ነው ይፈልጋል። አረ ህወሓት አሁን እንደዚህ መከራ በሚያሳይበት ሰዓት እርዳታ ይፈልጋል የትግራይ ህዝብ። የትግራይ ብሶት የኛ ብሶት ነው፣ የሌሎቻችን ብሶት የሆነ እንደሆነ፣ የአማራ ትግል የትግራይ ትግል የሆነ እንደሆነ ነው የምናሸንፈው። ያ የአስተሳሰብ paradigm shift ያስፈልገናል ኢትዮጵያውያን። አንዳችን ስለ ራሳችን በቃ የመገንጠል ጥያቄ እኮ እንደዛ እኮ ነው። በጣም ዓለም ሁሉ እንደዚህ አያስብም። ዓለም ሁሉ እንደውም ስለ መሞት፣ ስለ ሌላው መሞት፣ ስለ ሌላው መስዋዕት መሆንን እኮ እያስተማሩ ነው ያሉት። እና እኛ ጋር በራሴ እንዳገባብኝ በጋምቤላ እንትን ውስጥ ምንድነው ኦሮሞ እንዳይገባ የሚል አስተሳሰብ ያውም ኢትዮጵያውያን ሆነን አይመጥነንም። እንዲህ አይነት ህገ መንግስትም ይዘን ልንኖር አንችልም። ስለዚህ በ2017 አጠቃላይ መዋቅራዊ ለውጥ፣ የስርዓት ለውጥ አምጥተን ይህም ሰውዬ ሄዶ አብይ አህመድ አዲስ ሽግግር እናያለን የሚል ተስፋ አለኝ። ከባድ ተስፋ አለኝ በእውነት።
ገለታው አመሰግናለሁ። እንግዲህ የኢትዮጵያ ሕዝብ ምናልባትም 2017 ላይ አሸኙትም ወይ የሚለውን እየዘፈነ እያዜመ ይህን ሰውዬ መሸኘት ያለበት ዘመን ነው። ለኢትዮጵያም በሙሉ የህልውና አደጋ የሆነ ሰው ነው። ከምንም በላይ ምናልባት ወደኋላ ላይ የምናነሳዋለን፣ የሉዓላዊነት ቀን ብሎ ሲያከብር ብዙዎቻችን በትዝብት የገለጽነው አለ። በዚህ ዘመን ላይ እንደ አብይ አህመድ የኢትዮጵያ የህልውና አደጋ የሆነ ሌላ አካል በውስጥም በውጭም ማንም የለም። ይህንን በፊት ለፊት ነው የምንናገረው። በፊት ለፊት አብይ አህመድ ነው። ሌሎቹ ሲባል እነ ግብፅ አይደሉም ማለት አይደለም። ምንጊዜም የኢትዮጵያ ታሪካዊ ጠላቶች ናቸው። ምንጊዜም አይተኙልንም። ምንጊዜም በአንድ አይናችን ሀገራችንን እየጠበቅን ሌላውኛው አይናችን እነዚህን ሀገራት ነው የምንከታተልበት፣ ሶማሊያም ሆነች ሌላውም። ስለዚህ ይሄ ያለ የነበረ ያለ ወደፊትም የሚኖር ስጋት ነው የእነዚህ ሀገራት። አሁን ግን ኢትዮጵያን እንደዚህ አፍኖ ወዴትም ወደዚህም ወደዛም እንዳትል አድርጎ ወደ ገደል አፋፍ የወሰዳት ይሄ ግለሰብ ስለሆነ እንደዚህ ግለሰብ የኢትዮጵያ ብሔራዊ አደጋ የለም ብሎ የኢትዮጵያ ሕዝብ በአራት ነጥብ ደምድሞ 2017ን ይህንን የህልውና አደጋ የሆነውን ግለሰብ መሸኘት አለበት። ሸኙት ነው የምንለው። ወደ ርዕሰ ጉዳዮቻችን እንለፍ። እንግዲህ በዛ ያሉ ስለሆኑ አጠር አጠር አድርገን አስተያየት እየሰጠንበት እናልፋለን። የአማራ ፋኖ ሰሞንኛ ተጋድሎ ተአምር እያሰኘ ነው። መቼም ገለታው እዛኛውን መንደር ትንሽ ጸጉር የመንጨት ነገር እያየን ነው። ደንግጠዋል። ሙርኮ እንደ ምንድን ነው የሙርኮ ማዕበል ነው አማራ ክልልን እያጥለቀለቀ ያለው። በጎንደር የሰማ ነው። በተለይ አይምባ፣ ጎንደር አይምባ ከ25 ኪሎ ሜትር ርቀት ላይ የሚገኘው አካባቢ የተፈጸመው ጀግንነትና ከፍተኛ የሆነ ድል መቼም ቢሆን የሚጠቀስ ነው በአማራ ሕዝብ ታሪክ፣ በአማራ ሕዝብ የትግል ታሪክ ውስጥ፣ በፋኖ የትግል ታሪክ ውስጥ ይሄ ጎልቶ የሚጠቀስ ድል ነው ማለት ይቻላል። በሰሜን ወሎ እንደዚሁ በቆቦና በወልዲያ መሀል ቃሊም በምትባል አካባቢ የተፈጸመውም ጀግንነት እንደዚሁ ጎልቶ የሚጠቀስ ነው። ልብ የሚያሞቅ ድል ነው ማለት ይቻላል። ይህን ሲባል አንዳንዶች ወታደሮቹ እኚህ ለአብይ አህመድ ስልጣን ወንበር ማስጠበቂያ በሚል የተሰለፉትን ወታደሮች ወንድሞቻችን ስላልሆኑ አይደለም። ወንድሞቻችን ናቸው፣ ያሳዝኑናል። ሞታቸው በጣም በጣም ይሰማል። ግን ምን ይደረግ፣ ምን ይደረግ፣ የአማራ ሕዝብ ምርጫ ያጣበት ትግሉ ስለገባ ነው። እንደውም በጣም በሚደንቅ ሁኔታ እነዚህን የተማረኩትን እውነት ለመናገር በምን አይነት እንክብካቤ እንደያዟቸው በቅርበት የምናውቀው እናውቃለን። ከፍተኛ የሆነ ጥንቃቄና ጥበቃ ነው የሚያደርጉላቸው። ለዓለም አቀፉ የቀይ መስቀል ማህበር እናስረክብና እንደ ወደ ቤተሰቦቻቸው ሸኟቸው ብለው ጠይቀው ነበር። የአብይ አህመድ ጀኔራሎች እኛ የተማረከ ወታደር የለንም ብለው ክደዋቸዋል። ዋናው ነገር እነዚህ የአብይ አህመድ ወታደሮች ስለምን እንደሚዋጉ እንኳን ምን ዓላማ ሰንቀው ምን ዓላማ አንግበው ወደዚህ ትግል ውስጥ እንደገቡ አያውቁትም። ይህን እኮ ትልቁ ችግር። ዓላማ ያለው የህልውና አደጋ ውስጥ የገባው የአማራ ፋኖ ግን እነዚህን ሰዎች ማርኮ በስነ ስርዓት ይዞ እየቀለባቸው ይገኛል። አሁንም ካለችው ቆርሶ እያካፈለ ይገኛል። ይሄ ድል ተጠናክሮ ቀጥሏል። ዛሬም ይሄ እንግዲህ ሰሞኑን ከጳጉሜ 2 ጀምሮ የሆኑ ድሎች ናቸው። ዛሬ ጳጉሜ 4 ላይ እንደዚሁ በርካታ ድሎችን ሰምተናል። ባህር ዳር አካባቢ ያገዛዙ ወንበር አስጠባቂ የሆኑ የጸጥታ መዋቅር ውስጥ የሚሰሩ አመራሮች ላይ ጥቃት ተሰንዝሯል። በሰሜን ሸዋ እንደዚሁ የአድማ በታኝ ኃላፊ ላይ እንደዚሁ ጥቃት ተሰንዝሯል። ግለሰቦች ይገደሉ አይደለም። ጥቃት መሰንዘር ሲባልም መግደል ብቻም አይደለም፣ መያዝም ጭምር ነው። ይዘዋል። በሚዲያ ውስጥም በተለያየ በኩል አገዛዙን እየደገፉና ይህንን አገዛዝ ለማስቀጠል ሚና የሚጫወቱ በሙሉ ምናልባት ነገ ከነገ ወዲያም ከዚህ ድርጊታቸው እንዲቆጠቡ አስተማሪ የሆኑ እርምጃዎች እየተወሰዱ ናቸው። ግድያ ሳይሆን የማሰርና አስተምሮ የመመለስ እርምጃ ነው እየተወሰደ ያለው በአብዛኛው። ይሄ ነገር ተጠናክሮ ቀጥሏል። ደቡብ ጎንደር 8 ወረዳዎች ነፃ ወጥተዋል። የደቡብ ጎንደር እዛ ላይ የሚንቀሳቀሰው የአማራ ፋኖ በጎንደር የገብርዬ ክፍለ ጦር መግለጫ አውጥቷል። 8ቱን ወረዳዎች ተቆጣጥሮታል። 8 ወረዳዎች ውስጥ የሚገኙ ያገዛዙ ምንድነው የፖለቲካም ሆነ ወታደራዊ አመራሮች እጅ እንዲሰጡና ወደየቤታቸው እንዲሄዱ ጥሪ አድርገውላቸዋል። ከመስከረም 2 ጀምሮ ከመስከረም 1 ጀምሮ የጤና ባለሙያዎች ያቆሙትን ስራ እንዲጀምሩና ህብረተሰቡን አገልግሎት መስጠት እንዲቀጥሉ እንደዚሁ ጥሪ አድርገውላቸዋል። ለወጣቶቹም ትግሉን ተቀላቀሉ፣ ገና አልተቋጨም፣ ወረዳዎችን ነጻ አድርገናል፣ ሰፊ ትግል ይጠብቀናል የሚል የትግል ጥሪም እንደዚሁ አድርገውላቸዋል። ስለዚህ በአማራ ክልል ያለው ነገር መስመሩን ይዞ እየሄደ ነው። ይሄ ሲባል ሁሉ ነገር አልጋ ባልጋ ሆኖ ወይም ደግሞ በመሃላቸው ስምምነት ተገኝቶ ብቻ አይደለም። ልዩነታቸውን እያቻቻሉ እያጣጣሙ እንደውም ወደ መፍትሄው እየመጡ ነው። ምናልባት ትልቅ ዜና በ2017ም ልንሰማ እንችላለን። ይሄ ነገር ያለ ችግር አይደለም እዚህ የተደረሰው። ብዙ ውጣ ውረድ አለ። ብዙ ጓደኞቻቸውንም መስዋዕት አድርገዋል። ግን ድሉ በጣም በጣም አመርቂና ነገ ከነገ ወዲያ የአማራ ሕዝብ ብሎም የኢትዮጵያ ሕዝብ ነፃ ሊሆኑ የሚችሉበትን ሁኔታ ያመላከተ ነው ማለት እንችላለን። ገለታው፣
የአማራ ሕዝብ መቼም ሲቀጣው የከረመውን ሲቀጣው የቆየውን አስተዳደር ነው እያርገበገበው ያለው፣ እየቀጣ ያለው፣ እየቀጣ ነው ያለው የአማራ ህዝብ። ትምህርትም ነው ለሚቀጥሉት መንግስታት፣ የሚመጣ መንግስት በዛ ህዝብ ላይ ከዚህ በኋላ የሚቀመጥ ፍርድ ቤት፣ የሚኖር ፖሊስ ያን ህዝብ አስተዳድራለሁ የሚል ትምህርት እየሰጠም እኮ ነው። በሌላ በኩል ይሄ ፋኖ የአማራ የመክተት እንትን እንቅስቃሴ በአጠቃላይ የ political implication ኑ እንደዛ ነው። በቃ ሲቀጣው የነበረውን እየቀጣ ነው ያለው፣ መልሶ እየቀጣ ነው ያለው። አንዳንዱ በ capital punishment ነው። ባንደግፈውም መሰለኝ ባንደግፈውም ጥሩ ነው ላንልቅ ባንልም እንግዲህ የመረረው ህዝብ ያ በቃ ምን ታደርገዋል? ይሄ ነው እኮ ምን ያለው ህዝብ መሪውን ምን ያደርጋል ይበላል ይባላል የጨነቀው ህዝብ። እና ያ ምድር ከዚህ በኋላ ዋልጌ ለሆነ ሙሰኛ ለሆነ በስሙ ተቀምጦ እንደው እያጭበረበረ ሊኖር የሚችልባት ምድር አልሆነችም። ስለዚህ እዛ አካባቢ ፖለቲካ እጫወታለሁ የሚል ሰው ካሁኑ ራሱን ማስተማር አለበት። ራሱን ማንቃት፣ ማስተማር፣ በ capacity በብቃት በዛ የፖለቲካ ጥሪ ያለኝ የሚሉ ሰዎች አንብበው ራሳቸውን አዘጋጅተው መክሊታቸውን መርጠው የኔ ጥሪ ፖለቲካ ነው ወይ በፖለቲካው አካባቢ እንዲሉ የዝግጅትም ጊዜ የሚሰጥ ይመስለኛል። በአጠቃላይ እዛ አካባቢ ትግል አሁን ቀጥተኛ ቀጥተኛ ያልሆኑ ተጽዕኖችን ማምጥቷል። እንደ አመቱን በአጠቃላይ ስናየው መሳይ አሁን በፌዴራል መንግስት ላይ በክልሉ ላይ ያው ይልቃልን ካቢኔ ካፈረሰው በኋላ ብልጽግና የሚባል መዋቅር ፈርሷል። በተለይ በታችኛው መዋቅር ውስጥ የለም እንዳለ። በፌዴራል መንግስት ላይ ሌላው ቀርቶ የ international community ው ዓለም አቀፍ community ው እንኳን የሽግግርን ሀሳብ እንዲይዝ አድርጎታል። የአማራ ትግል ነው። በዚህ በተለይ የፋኖ ትግል የ international community position እንዲቀየር አድርጎ የብዙ ሀገራት አቋም አሁን በዚህ ሰዓት ኢትዮጵያ ወደ ሽግግር መሄድ አለባት። ልትፈታው አትችልም። የትግራይን ጦርነት አቁም ያለው ፕሪቶሪያ ተስማምቻለሁ ምናምን ይል ነበር አብይ። አይ አሁን ይሄ በጣም የመጣው ከባድ ነው። በዚህ በኩል ስርዓተ መንግስቱን አናግቶታል እና ልትቀጥል አትችልም። ስለዚህ የሽግግር መንግስት ይቋቋም የሚለው የዚህ ክንድ ተጽዕኖ የፋኖ ትግል ተጽዕኖ ነው እና በፌዴራል መንግስት ላይ ሁለተኛ በዚህ በአሜሪካን በኩል አሁን በቀደም የወጣው ዋይት ሃውስ ያወጣው ይሄ እንትን ራሱ የዚህ ተጽዕኖ ነው። የሰሜኑን አየው የሚሆን አይደለም። ስለዚህ ከህዝብ ጎን መቆም አለብን፣ እንጠየቃለን እና ይሄንን ተአቅቦውን መቀጠል አለብን ብለው ለሚቀጥለው ዓመትም አራዝመውታል። እዚህ ሀገር ይሄ ከባድ የፖለቲካ ጥያቄ ነው በዲፕሎማሲው ዓለም ውስጥ ማለት ነው። ስለዚህ አጠቃላይ የፋኖ ትግል እንትኑን game ኡን እንትን አድርጎታል። ምንድነው change ፈጥሯል፣ ለውጥ አምጥቷል ማለት ነው። ስለዚህ እንግዲህ የ2017 ላይ እንዳልከው አሁን የተጀማመሩ ጅማሬዎች የምንሰማቸው በጣም ደስ የሚያሰኙ ናቸው። በዚህ በ leadership ኡም አካባቢ ያለው እሱ ተጠናክሮ ከመጣ እንግዲህ ከኢትዮጵያውያን ወገኖች ጋር ተባብሮ ቅድም ያልነው ይሄ አንዱ ስለሌላው እኔም ስላንተ ልኑር የሚል ነገር አብረን አብረን የሚባለው ነገር የሀገር ለዛው እሱ ነው እንግዲህ የሀገር ለዛ የሚባለው ያ ከጠፋ ሀገር የለም፣ ሀገር ፈረሰ ማለት ነው፣ ህብረት ፈረሰ ማለት ነው። እና ያንን ለዛ አምጥተን ኢትዮጵያ ለዛችን እኮ የለም አሁን እንደ ሀገር ለዛዋን አጥፍተዋታል፣ የሀገር ለዛዋን እና ያን የሚመልስ ትውልድ ሆኖ ታሪክ ይጽፋል ብዬ አስባለሁ። በጣም አስደናቂ military ድሎች ናቸው። ሰሞኑ ደግሞ በጣም የሚያስገርም ነው። እኔ በህወሓት በነገራችን ላይ ወደ ደርግን ሊያሸንፈው ሰሞን ምርኮ ይበዛ ነበር እንደዚህ እና የሚቀልበው ሁሉ አጥቶ ነበር ህወሓት የሚሰበስበውን ወታደር የሚያበላው እስከሚያጣ ድረስ ምርኮ በዝቶ በዝቶ ነበር እና ስርዓቱ ሲወድቅ እንግዲህ የመጨረሻው ምልክትም ነው የሚመስለው።
ገለታው፣ እውነት ለመናገር የአማራ ፋኖን ሰሞንኛ እንቅስቃሴ በተመለከተ አገዛዙ መንደር የፈጠረውን ድንጋጤ በመግቢያችን ላይም እንዳልነው ይህ አይነቱ ነገር በተለይ ሰሜን ሸዋ ከዚህ ከኦሮሚያ ጋር ድንበር ጋር ከሚገናኘው አካባቢ ንቅናቄዎች አሉ። ሰሞኑንም ከአንድ የመከላከያ convoy አለ። ብዙ ወታደራዊ ካሚዮኖች፣ ተሽከርካሪዎች ስንቅ ጭነው ሲሄዱ የአማራ ፋኖ የሸዋ እዝ በደፈጣ ጥቃት ከፍተኛ ጉዳት አድርሰዋል። በርካታ ኃይሉ የስንቁን ጭኖ አጅቦም የሚሄደው ሰራዊት በሙሉ ከፍተኛ ኪሳራ የደረሰበት፣ በተጨማሪም ሲያመልጥ ወንዝና ሌሎች ነገሮች ውስጥ ገብቶ ያለቀበት ክስተትም ተከስቷልና እዛ አካባቢ ያለው ንቅናቄ አስፈርቷቸዋል። ምናልባትም የዚህ አይምባውና የቃሊሙ ድሎች ብርታት ሆኗቸው ይህንን የጅቡቲው መስመር ይዘጋሉ ብለው ተጨንቋል፣ ተጠበዋል። ለዚህም ጠንከር ያለ ወታደራዊ አቅም እዛ ጋር መፍጠር አለብን ብለዋል። ከዚህ ቀደም ታስታውሳለህ፣ የዛሬ 10 ወር ገደማ እንደዚሁ የአማራ ፋኖ ሸዋ እዝ ወደ ምንጃር አካባቢ ከፍተኛ ንቅናቄ አድርጎ ፈርተውት ነበረ እና አብይ አህመድ ሁሉ ወደ ደብረ ዘይት ቢሾፍቱ አየር ኃይል ማረፊያ ድረስ ገብተው ድሮን አዘው እዛው እየተከታተለ የፋኖን ኃይል የገፉበት የመከላከያ ሰራዊቱ ብቻ ሳይሆን የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻ ሁሉ በህብረት ሄደው ሆ ብለው ገፍተው እንዲርቅ አደረጉት እንጂ ያንን መስመር ይቆጣጠራል። ከተቆጣጠረው የፌዴራሉ መንግስት በተለይም ደግሞ የኦሮሚያ ነው ያሉት የኦሮሚያ ህልውና አደጋ ውስጥ ይወድቃል የሚል ድምዳሜ ላይ ደርሰው ነው ከፍተኛ ስጋት ውስጥ ገብተው ያንን የፋኖን ኃይል የመለሱት። አሁንም ያ ይመጣል ብለው ሰግተዋል። በነገራችን ላይ አውራ ጎዳና የተሰኘችው በአማራ ክልል ስር ያለችው አነስተኛ መንደር፣ አነስተኛ ከተማ ከዛን ጊዜ ጀምሮ ወደ ኦሮሚያ ስር እንድትጠቃለል ተደርጓል። ያለ ህዝቡ ፍቃድ፣ ያለ ነዋሪው ፍቃድ ነዋሪውን ዘርፈው አባረውታል። አሁን ሌሎች ሰዎች ናቸው የሚኖሩበት። ይህንን ያደረገው ሽመልስ አብዲሳ የአማራ ክልል ምስለኔ አስተዳደር ባለስልጣናትን ጠርቶ ከዚህ በኋላ እቺ አውራ ጎዳና የተሰኘችው ከተማ በኦሮሚያ ክልል ስር ነች የሚል ትዕዛዝ ነው የሰጣቸው። ተቀብለው አሜን ብሎ ወጥተዋል። ለማንኛውም አሁን ያ ስጋት አላቸው። አሁንም ይሄ የጅቡቲው መስመር ይቆረጥብናል የሚል ስጋት እንዳላቸው ነው የሰማነው። አሁንም ግብፅና ሶማሊያ እየተጠሩ ኢትዮጵያ ልትወረር ነው የሚል በተለይ በኦሮሚያ ክልል አልፎ አልፎና በአንዳንድ የደቡብ ክልል የቀድሞ ቦታዎች ደግሞ በተወሰነ ደረጃ ምልመላ እየተካሄደ ነው። አስገዳጅ የሆነ ወታደራዊ ምልመላ። ዓላማው ለሶማሊያና ለግብፅ አይደለም። እሱ መቀስቀሻ ነው፣ ብሔራዊ ስሜትን መኮርኮሪያ። ዋናው ዓላማ ወደ አማራ ክልል ለመላክ እንደሆነ ነው የሚነገረው። ከሶማሊያ የወጣ ጦር አለ። አሁን በይፋ አልተገለጸም። የወጣው ጦር ሙሉ በሙሉ ወደ አማራ ክልል እየተጓጓዘ እንዳለም ተሰምቷል። እንግዲህ ይገባሉ፣ እንደምናየው ነው። በሺዎች ይገባሉ፣ እልፍ ሆነው ይገባሉ። ያው ያን ያህል ቁጥር እየተማረኩ ነውና ምንም ውጤት የለውም። አብይ አህመድ ለምን ህዝብ እንደሚያስጨርስ፣ ለምን ወታደሩን እንደማይታደገው ግራ የሚያጋባ ነው። ይህንን ተው የሚልም የለም። አንድ የሰላም council የሚባል እና አብይ አህመድ የመረጡት በአማራ ክልል ስም የሚንቀሳቀስ አለ። ምንም ነገር አልሰራም።
ገለልተኝነቱም ራሱ ገለልተኛ አይደለም እየተባልኩ ነው እያለ በአደባባይ ገለልተኛ አለመሆኑን እየነገረን ነው። እስር ቤት ሄዶ አነጋግሯቸዋል። የአማራ በእስር ላይ የሚገኙትን የአማራ ተወላጆችን ምንም የሚመጣ ነገር የለም። በዚህ council አይደለም በሌላ ምናልባትም በሌሎች ዓለም አቀፍ ሸምጋዮች ካልሆነ በስተቀረ በእንደዚህ አይነት በአብይ አህመድ ቅጥረኛ በሆኑ የሰላም council አማካኝነት የሚመጣ ለውጥ የለም። አብይ አሁንም ቲያትሩን ድራማውን ቀጥሎበታል። ገለታው፣ በዚህ ላይ የምትለው ካለ፣ ምናልባት ከዚህ ከሉዓላዊነት ጋር በተያያዘም የምናነሳው ቀጣዩ ርዕስ ይኖረናልና እሱ ላይ የተወሰነ ሀሳብ እንሰጥበታለን።
እኔ እንደው የሰላም philosophy እናንተ ብዙ ጊዜ ተወያይታችሁበት አዳምጫለሁኝ። ከአቤም ጋር እንደዚሁ ስትወያዩበት አዳምጫለሁኝ። የሰላም philosophy ው ራሱ እኮ የሚያስገርም እኮ ነው። የሰላም ሚኒስቴር የሚባል መስሪያ ቤት አቋቁሟል። እዚህ ደግሞ የሰላም ጓድ ይልሃል፣ እዛ ደግሞ የሰላም ኮሚቴ ይልሃል። ሽማግሌ በመሰረቱ ሽማግሌ ሲፈጠር እንግዲህ መቼም ከተጋጩ ኃይሎች መካከል ይመረጣል ይባላል። ይሄ አማራ ባህሉም እኮ ነው። አማራ እንደዚህ ነው የሚያደርገው። ከዛም ከዚህም ተብሎ ወንድ ባልና ሚስትም ተጣልተው ከሆነ ከዛም ከዚህም እንደው መካከለኛ የሆነ ሰው ተብሎ ሽማግሌ ተመርጦ ነው። ድንገት አረጋ ከበደ አምስት ሰው ይመርጥና የሰላም ኮሚሽን አቋቋሙ ብሎ ይልካል። ስንት resource ነው የሚጠፋው በእውነት ለእነዚህ ሰዎች? እንደዚህ አይነት የሰላም ኮሚሽን፣ እንደዚህ አይነት number one requirement የሰላም ጉዳይ የእርቅ ጉዳይ impartiality ነው ይባላል። Impartiality ነፃ መሆን፣ ገለልተኛ መሆን ነው። ያ ነው principle ኡ። ያን ያልሆነ ሰው ዝም ብሎ እየዞረ የፖለቲካ ትርፍ ለማግኘት የሚያደርጉት ነገር ምን እንደሚያስገኛቸው ለራሳቸው እኔ በጣም ይገርመኛል። እና የትም የማይራመድ ነገር ነው እየሰሩ ያሉት፣ resource እያባከኑ ነው ያሉት። እኔ ምናልባት እንደው ወዲያ ወዲህ ሲሉ ደግሞ እንዳይማረኩ እነሱም ራሳቸውን አንጠልጥሎ ፋኖ ይዞ እንዳያናዝዛቸው አርፈው ቢቀመጡ ይሻላቸዋል የሚል ነገር ነው መናገር
ገለታው፣ በነገራችን ላይ የኮሚሽን ምንድን ነው የምክክር ኮሚሽኑ ነው። እዛ አካባቢ አንድ መረጃ ሰምተን ነበረ። አብዛኞቹ እዛ ያሉት ሰዎች ያው ገንዘቡ የ UNDP ስለሆነ ያችን ሳንቲም ለማግኘት እንጂ ከልቡ የጀመሩት ወይም ደግሞ የሚሰሩት ስራ ውጤት ያመጣል ብለው እንዳልሆነ ሁሉም እንደሚያምን ነው የገለጹልን። እንግዲህ ያው ቴሌቪዥን screen ላይ ሲወጡ ሌላ ነገር ሊናገሩ ይችላሉ። ግን እንዲሁ ትክክለኛ ስሜታቸውን እዛው ሲነጋገሩ የሰማ እዛው ውስጥ ያለ የመረጃ ምንጭን የነገረንና በጣም አስቸጋሪ ነው። ሰሞኑንም ወደ ሲዳማ በሄዱበት ጊዜ የኮሚሽኑ ሰራተኞችና አንዳንድ የኮሚሽኑ ሰዎች ተዘርፈዋል አሉ። እንግዲህ ችግሩን በደንብ ይረዱ። እዛ ኮምፒውተራቸው፣ ሌላም ሌላም ንብረታቸው መዘረፉን ነው የሰማሁትና አስቸጋሪ ነው። እነሱም ከችግሩ እየቀመሱት ነው። መንቀሳቀስ የማይችሉበት፣ የሚታገቱበት፣ አንዳንዶቹ የኮሚሽኑ ስራዎች ሙሉ በሙሉ ተግባራዊ ባልሆኑባቸው አካባቢዎች እንደዚሁ ሀብት እየባከነ እንዳለ ነው የነገሩንና በጣም አስቸጋሪ ሁኔታ ውስጥ እንዳሉ ገልጸዋል። ይሄ የሰላም council የሚባለው ደግሞ እነማን እንደሆኑ ማይታወቁ፣ እንዳልከው በአረጋ ከበደ የተመለመሉ የሆኑ ሰዎች መጥተው ይህንን ትልቅ ሀገራዊ የአማራ ሕዝብ የህልውና ጉዳይ እንፈተዋለን የእቃቃ ጨዋታ አድርገውት ቁጭ ብለዋል። ለማንኛውም በዚህም የሚመጣ ለውጥ የለም። በነገራችን ላይ ስለ ሰላም ሚኒስቴር ስታነሳ የሰላም ሚኒስትሩ ሰሞኑን ሚዲያ ላይ በዝቶ ነበረ፣ በተለይ በአገዛዙ በሚቆጣጠረው ሚዲያ ላይ። እዛ ላይ ያላቸውን አንድ ሁለት ነጥብ እናነሳለን። ስለ ሰላም ሲያነሳ በአማራ ክልል የሆኑ ትንንሽ ኪስ የሆኑ ቦታዎች ላይ ካልሆነ በስተቀር አብዛኛው ሰላም ነው፣ የትም ብትሄዱ ኢትዮጵያ ውስጥ ሰላም ነው አለ። ምናልባት እሱ ሰላም መሆኑን ለማረጋገጥ ምን አይነት ዋጋ መክፈል እንዳለበት አላቅም። እንደ ሌሎቹ እንደታገቱት ባለስልጣናት ተይዞ ወይም የሆነ ቁንጥጫ ደርሶት ቢያየው ይገባው ነበር። በርቀት ነው የሚሰማው። አዲስ አበባ ቁጭ ብሎ ነው ጎንደር ላይ ሰላም አለ የሚለው። ይሄ የሰላም ሚኒስቴር የተባለው ሰው ብናልፍ አንዱዓለም ሌላ የሚያነሳው ነገር አለ። ስለ ጎንደር ማነው ስለ ሱዳን እና የኢትዮጵያ ድንበር ጉዳይ በጣም ያሳፍራል፣ ያሳዝናል። እስቲ እንስማውና የተናገረውን ተመልካችም ይፍረደው።
መፈጸም ይሞክራሉ። ጥሩ ምሳሌ የሚሆነው ሱዳን ነው። ሱዳን የሰሜኑ ጦርነት ጊዜ ይሄን አጋጣሚ በመጠቀም በሚል መሬት ወረዋል፣ ገብተው መሬታችንን ወስደዋል። መሬታችንን ወስደዋል ስለ ወረዋል፣ ወረው ይዘዋል። ለጊዜው ይሄን ነገር ወደ ጦርነት ከምንገባ ሰክነን በንግግር በውይይት እንፈተዋለን። ግን ለጦርነት አንቸኩል። ምክንያቱም እኛ ጦርነት ውስጥ ቸኩለን መግባት ፍላጎት የለንም። ምክንያቱም ጦርነት አውዳሚ ነው። ምክንያቱም ጦርነት አክሳሪ ነው። አዋጪ መንገድ ስላልሆነ እንፍታው። ብዙ ሰው እኮ ለምን ሱዳንን በኃይል እንትን አድርጋችሁ አታስመልሱ ምናምን የሚል እኮ ግፊት ነበረው፣ ታስታውሳለህ። በመሀል ሱዳን ጦርነት ውስጥ ገባ፣ እርስ በርሱ ገባ። ያኔ ትዝ ይልህ እንደሆነ በርካታ ሰዎች አስተያየት ይሰጡ ነበር። ጊዜው አሁን ነው፣ ሱዳን ላይ የተወሰደብንን መሬት፣ የተወረረውን መሬት ነፃ ማድረግ ያለብን አሁን ነው የሚሉ አስተያየቶች ይቀርቡ ነበር። አስተያየቶቹ ዝም ብለህ በ at face value ስታያቸው ስህተት አይደሉም። አሁን በሱዳን ላይ ያንን በኃይል እንትን ላድርገው ብትል የሆነ ኖትም የሀገር መከላከያ ሰራዊት እዛ አካባቢ ያለውን ሚሊሻና እዛ አካባቢ ያለውን የጸጥታ እንትን አንቀሳቅሰህ ልታደርገው ትችላለህ። ግን ይሄ እኛ ምንድነው የመንግስት የወሰደው አቋም ኢትዮጵያውያንም የሚደግፉት ብዬ የማምነው ሱዳን በክፉ ቀን ጊዜው እንዲህ አይነት ትርምስ ውስጥ በገባበት ጊዜ እኛ እንዲህ አይነት እርምጃ መውሰድ አይጠበቅብንም። ትክክልም አይደለም። እኛ ሰላም በሆኑ ጊዜ እኮ ይሄን ማድረግ እንችል ነበር፣ እንኳን አሁን ጦርነት ውስጥ ሆነው። እነሱ ያደረጉትን እነሱ በክፉ ቀናችን ላይ ነው እንደዛ ያደረጉብን አይደለም። እነሱ በክፉ ቀናችን ላይ ይሄን ሲያደርጉ እኛም ጠብቀን የእነሱን ክፉ ቀን እንደዚህ ማድረግ ልክ አይደለም። እንደዛ ከሆነ ከነሱ በምን እንሻላለን? እኛ ክፉ ጊዜ ሲገጥመን የኛ ሀገር ሰው ይሄ ክፉ ቀንን በጣም እንትን ያደርገዋል እና በክፉ ቀን ከጎንህ ያለ ሰው የሁል ጊዜ ባለውለታ ነው ተብሎ ይታመናል። በክፉ ቀን ጊዜ ጠላት ሆኖ የቆመብህ አካል ግን እንትኑ ጥሩ አይደለም፣ ጥሎት የሚያልፈው ጠባሳ ማለት ነው። So ሱዳን ያን ጠባሳ ጥለዋል። የሱዳን መንግስት ማለት የሱዳን ህዝብ የምታውቀው ነው። የሱዳን ህዝብ ለኢትዮጵያ ያለውን እይታ ያለውን አመለካከት ምናምን የምታውቀው ነገር ነው። አሁን ነጥለን የምናየው መንግስቱን ነው እንጂ የሱዳንን ህዝብ አይደለም። የሱዳን መንግስት ግን በጣም ክፉ ስራ ነው የሰራው በወቅቱ። ምክንያቱም የእኛን ክፉ ነገር ውስጥ መግባታችንን አይቶ በክፉ ቀን ጠብቆ ነው ያን ያደረገው። እኛ ደግሞ ክፉ ቀን ጠብቀን የሱዳንን ክፉ ቀን ጠብቀን ያን የምናደርግ ከሆነ ምንም difference የለም በእነሱና በእኛ መካከል። እኛ ልቀን መታየት አለብን።
አይ ጉዳችን!
ይሄን ሁሉ እኮ እዚህም እዛም መርገጥ አያስፈልግም። በቃ አለቀ እኮ። ባህታዊ እንግዲህ የመንግስት ባለስልጣን ነው የሚመራው፣ ፖለቲካ መሪ ነው። ምንድነው ገለታው? ምንድነው ራሱን ባህታዊ ያደረገ? በጣም በጣም ባህታዊ፣ ከምንም በላይ ደግሞ ምንም ለጦርነት ምንም አይነት ትዕግስት የሌለው መንግስት እንደሆነ እንኳን እንድንዘነጋ እኮ ነው ያደረገን። አማራ ክልል ሲገባ እኮ ምክንያት አላስፈለገው። አማራ ህዝብ ላይ ጦርነት ሲያነሳ፣ በትግራይ ያ ሁሉ ጦርነት ሲቀጣጠል ያኔ እንዴት ነው ይሄ ሀሳብ ውስጣቸው አልነበረም? ያኔ ባህታዊ አልነበሩም? ያኔ ለሰላም በዚህ ደረጃ ውስጣቸው እምነት አልነበረም? ዛሬ ከየት መጥቶ ነው ሱዳን በክፉ ቀናችን እንዲያደረገች እንዲህ አይነት ዝብትልትል ያለ እንደው በጣም ያሳፍራል ገለታው።
በጣም በጣም ያሳፍራል። እንደነዚህ አይነት ሰዎች ናቸው እንግዲህ ሚኒስቴር ሆነው ይችን ትልቅ ሀገር የሚያስተዳድሩት መሳይ፣ ይችን ትልቅ ሀገር አሁን ተመልከት። የዚህ ሰውዬ ንግግር ስታየው እኮ እኛ በመሰረቱ ኢትዮጵያውያን ሱዳን በጎ ሆነች በጎ አልሆነች ሄደን የሆነ ነገር አንጪ እንበል ብለናል። እሷን ድንበሯን እንቆስቁስ ነው ያልነው። ወይም ደግሞ እዛ ያለ አንድ ነዳጅ አላት፣ እዛ ነዳጇን ሄደን እንቅዳል። በክፉ ጊዜዋ አንድ ሀገር ጠግቦም ይሁን ተርቦ የሰውን ሉዓላዊነት ሲነካ የሀገር react ማድረግ አለ። እኛ ያልነው በክፉ ጊዜዋ ይሁን ሱዳን፣ በደግ ጊዜዋ ይሁን፣ ተርባ ይሁን፣ ጠግባ ይሁን፣ ተበታትና ይሁን፣ ደህና ይሁን የኢትዮጵያውያንን ድንበር ኢንች መንካት አትችልም ነው። በየትኛውም ጊዜና ሰዓት 24 hours የኢትዮጵያ ድንበር መጠበቅ አለበት። ይሄ ነው ለሉዓላዊነት ማለት። ሉዓላዊነት አይ ተተረማምሳ ነው፣ ትንሽ ችግር አለባት እንተዋት፣ የኢትዮጵያን ድንበር ወራ ትቆይ፣ ኢትዮጵያ ቀበሌ መስርታ ታስተዳድር የሚል ሚኒስቴር ነው ቁጭ ያለልህ። በፊት አለ በፊት አይ ችግር የለም በሰላም ፈተዋለን ብለን የተውነው አለ ያኔ። አሁን ደግሞ ጦርነት ላይ ስለሆነች እዛም ደግሞ አሁን በጦርነቱ አንገባም ብሎ የአማራን እሴት ምናምን የኢትዮጵያውያንን እሴት ምናምን ደግሞ ለመቀላቀል ይፈልጋል። እዚህ ውስጥ ድንበራችን የጠገበ ይሁን የተራበ ይሁን የተበተነ ይሁን የፈለገው ይሁን የኢትዮጵያን ድንበር እንዴት ነው ኢንች የሚነካው? ባለፉት ዓመታት እኮ ኢትዮጵያን ሲጮሁ የነበሩት ሉዓላዊነታችን ይከበር፣ ህዝባችን በተለይ በደቡብ በሱዳን አካባቢ ተጠቃ በጣም። የራሱን መሬት እንደገና ግብር ለሌላ አካል እየከፈለ ለሱዳን እየከፈለ የሚኖርባት ምድር ኢትዮጵያ ተፈጥራለች፣ ሉዓላዊነታችን ተደፍሯል ነው። እና እንግዲህ ይሄ ሉዓላዊነት ጥያቄ ሳይሆን ቀርቶ ለነሱ እንደዚህ እያደረጉ ለተሰነካከለ ደግሞ ብለው ለአንደኛ ክፍል እንኳን የማይመጥን argument ነው ይዞ መጥቶ ለኢትዮጵያውያን እንደዚህ የሚያደርገው። እኛ ገብተን እንውረር አላልንም እኮ፣ ያለ የለም ያለ የለም። ይችን
ብንወርስ ገለታው ብንወርም እኮ እንግዲህ ፖለቲካ በመርህ የሚመራ ነው። ይሄ የሃይማኖት ተቋም አይደለም የሚመሩት ፖለቲካ ነው። ፖለቲካ ደግሞ የራሱ ሰልፍ መስመር ያለው ነው። ያ መስመር ተጥሷል። ኢትዮጵያዊ ሉዓላዊነቷ ተደፍሯል። ያን ሉዓላዊነት በክፉ ጊዜ የሚሆን በሰላም ጊዜ በምንም ይሁን ማስመለስ የዚህ መንግስት ኃላፊነት ነው። በሰላም ማስመለስ እንችል ነበር። በሰላሙ ጊዜ አለ። ለምን አላስመለሰም? የማንን ጎፈሬ ሲያበጥር ነበር? Okay፣ አሁን ሱዳን ችግር ላይ ናት። መውሰድ ይቻላል። የሚዋጉበትም ምንም አይነት አቅም የላቸውም። እንኳን አይደለም እንደዚህ ተበጣጥሰውና ተበታትነው ይቅርና ያኔም አቅም አልነበራቸው። የሚከላከል መንግስት ስላልነበረ ነው ገብተው የያዙት። ስለዚህ አሁን ሄደው ቢይዙና እዛ ላይ የተባረሩት የተፈናቀሉት የኛ አርሶ አደሮች ቢሰፍሩ ማን ነው የሚጠይቃቸው? ሱዳን አትወጋቸውም? አዎ በክፉ ቀናችሁን ጊዜ መታችሁ ወረራችሁን ብላ ትቀየማለች ሱዳን ነገ ሰላም ስትሆን። ምን አይነት አስተሳሰብ እውነት ለመናገር ይሄ ከዚህ በላይ የሀገር ክህደት አለ ከዚህ በላይ?
እሱ እኮ ነው መሳይ፣ ምን አይነት አስተሳሰብ ነው የሚለው ይሰመርበታል። ምን አይነት አስተሳሰብ፣ ምን አይነት logic ነው? ምን አይነት ተጠይቅ ነው? የኢትዮጵያን ጥያቄ ኢትዮጵያ ሄዳ ሱዳንን ታጥቃ ብሎ የጠየቀ የለም። ድንበር ደፍሮ የገባን ኃይል አሁን ሰላም አይደለም ዝም ብሎ ይቀመጥ፣ ቀበሌ አስተዳደር ፈጥሮ ይቀመጥ እንዴት ይባላል? ኢትዮጵያ ሉዓላዊ ሀገር አይደለችም እንዴ? ትልቅ ሀገር አይደለችም እንዴ? የትኛው ሀገር ነው እንደዚህ የሚፈቅድልን? ገፍቶ ማስወጣትስ ለሱዳን ምን ይጎዳል እንዴ? እኛ ድንበር እኮ ጥሳ እኮ ነው የገባችው ሱዳን። ክፍቱን ምንድነው ክፍቱን አየችው። የዚያ በቃ ክፍቱን ያደረ ቤት ሆኖ አየችው፣ አዩት ወታደሮች። ስለዚህ ገፍተን እንግባ አሉ። ደግሞ የቀኑ እኮ ኪሎ ሜትሩ እየጨመረ ነበር ሲመጣ ነበር። ይገርማል። እየጨመረ በኋላ ወርቅ መዛቂያ ድንኳን ተክለው ቁጭ፣ ቀበሌ መስርተው ቁጭ፣ ከኢትዮጵያ ገበሬ ግብር መቀበል ጀምረዋል። እስካሁን እንደዛ ነው። ስለዚህ የኢትዮጵያ ድንበር መጠበቅ አለበት በየትኛውም አቅጣጫ እያሉ የኢትዮጵያ ልጆች የሚጮሁት የሉዓላዊነት ጉዳይ የሚገዳቸው ናቸው። ዛሬ ነው ሉዓላዊነት አብይ አህመድ ደግሞ በዚህ በምስራቁ በኩል መጣ የሚልህ። ይሄ አስወርሮ 200 ኪሎ ሜትር አስወርሮ በሱዳን እዛ ሄዶ ደግሞ ሌላ ቁስቆሳ ይዟል።
ክለታው ከባድ ነው። በጣም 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 አሳዛኝ ነገር ነው። እንግዲህ እንዲህ አይነት የሀገር ክህደት፣ እንዲህ አይነት በሉዓላዊነት ላይ ቁማር የሚጫወቱ ሰዎች ናቸው። ጳጉሜ ስንት ነው? ጳጉሜ 3 ነው የሉዓላዊነት ቀን ብለው ያከበሩት። እኔ በግልም የጻፍኩት አለ። ከነዚህ ሰዎች ጋር በዚህ የሉዓላዊነት ቀን ላይ አብሮ መታየት በራሱ ለኢትዮጵያ ክብር ዝቅ የሚያደርግ፣ እንደው በዛ ላይ የተሳተፈንም በሀገር ክህደት የሚያስጠይቅ ወንጀል ነው። እነዚህ ሉዓላዊነት ለማክበር የሚያስችል የሞራልም ፈጽሞ ሊኖራቸው የማይገባ ሰዎች ናቸው። ከአንጀት ነው ከአንገት ነው የሚለው ላይ ምርጫ ውስጥ አንገባም። ማንም እነሱ ከአንጀታቸው ነው፣ ስለ ኢትዮጵያ ተቆርቁሮ ነው፣ እውነት አሟቸው ነው ኢትዮጵያዊነት ብለን ለቅንጣት ታክል ሰከንድ እንኳን የምንሳሳትበት አይደለም የእነሱ ጉዳይ። ግን ግርግር ለመፍጠር ተመቿቸዋል። ይሄ ጳጉሜ ፈረደበት። ከጳጉሜ 1 እስከ 5 አንዳንዴም 6 ሲሆን ፈረደበት። በየዓመቱ በመጣ ቁጥር የጳጉሜ ቀን እየተሰየመለት ግርግር ነው። ቴሌቪዥኑ ላይ ሁሉ ቦታ ላይ ጳጉሜ የምናምን ቀን፣ የተሻገርንበት ቀን፣ የመሻገር ቀን ስያሜ አይጠፋም። አብይ አህመድ ጋር በሽ ነው።
እነዚህ በተለይ ጳጉሜ እንዳልከው በጣም አንድ ጸሐፊ አይቼ ጳጉሜ ቀኖቹን አጉላሏቸው ይላል። በጣም ተጉላሉ ቀኖቹ ብሎ ጽፎ ፈገግ አደረገኝ። እውነቱን ነው። ዘርዝሮ አውጥቷቸው በጳጉሜ 1 በ2011፣ 2012፣ 2013 እያለ ጳጉሜ 1 አሁን ለብዙ ነገር ተሰጥታለች። አንዴ የሽግግር ቀን ትሆናለች፣ አንድ ጊዜ የእርቅ ጊዜ ትሆናለች፣ አንድ ጊዜ ጳጉሜ 2 ደግሞ እንደዛ ይሆናል። አሁን አንድ ጊዜ ሰላም በ2012 ይመስለኛል ሰላም በጳጉሜ 2 ነበረች። አሁን ደግሞ ጳጉሜ 3 ትሆናለች። እና ምንድን ነው እንደዚህ የሚሰሩት ነገር ስታይ በአንድ በኩል እቅድና ፕላን አይደለም የሚመራው ሀገሪቱ። ባለፈው ዓመት እንኳን አያዩትም። ዞር ብለው እነዚህ ጳጉሜዎች ለምን ሰተናቸው ነበር እነዚህን ቀናት የሚል ነገርም አያዩ።
ዝም ብሎ በአመቱ እንደመጣ ድንገት ተነስቶ የሚደረግ ነገር ነው ማለት ነው። እንግዲህ ለ memory ም አይደለም ማለት ነው። ለምሳሌ ጳጉሜ 1 ለአንድ ነገር ተሰውቶ ከሆነ፣ አንድ ቀን ተቀድሶ ከሆነ፣ በቃ ጳጉሜ 1 በመጣ ቁጥር ትዝ እያለ ስለዛ እንድታስብ ነው ወይ የሚደረግ እንደሆነ አላውቅም እንግዲህ። እና ዝም ብለው ቀኖችም የተቀያየሩ በየአመቱ ዝም ብለው የሚመጡበት ምክንያት አንዱ እቅድ የሌለባት ምድር፣ አንድ ሰው ዝም ብሎ ቢሮ ቁጭ ብሎ ጳጉሜዎቹን አንድ አምስት ሲሆኑ አምስት ነገር ያሸክማቸዋል፣ ስድስት ሲሆኑ ስድስት ነገር ይሰጣቸዋል። እንደዛ ነውና አሁን በአሁኑ በጣም ያስገረመኝ የሉዓላዊነትና ህብር ምንድነው ብዝሃነት የሚለው ነገር፣ እሱ ላይ በተለይ የሉዓላዊነት ጉዳይ እኔ መቼም እነዚህ ሰዎች ምን አይነት ሞራል ኖሯቸው ነው ስለ ሉዓላዊነት የሚያነሱት ነው። መጀመሪያው ነገር ሉዓላዊ ሀገር አይደለችም ያለ ህገ መንግስት ይዘው ቁጭ ያሉ መሪዎች፣ ይሄ አንቀጽ 8 ንዑስ አንቀጽ 1 እንደዛ ነው የሚለው። ሉዓላዊነት በብሔሮች ላይ ነው ያደረው ነው የሚለው። ኢትዮጵያ ሉዓላዊት ሀገር አይደለችም ነው። Preamble ኡ በሙሉ citizen blind ነው። ዜጋ የሚባል አያይም፣ ብሔሮችን ነው የሚያየው። አንቀጽ 39 ኢትዮጵያ ትፈርሳለች ብሏል። በቃ ሉዓላዊ ሀገር የለም። ሉዓላዊነት አሁን ያለው ለብሔሮች ነው የተሰጠው። ኢትዮጵያ ሉዓላዊ አይደለችም ተብላ የተፈረደባትን ምድር ይሄን የተሸከመ፣ ይሄን ዶሴ የተሸከሙ ሰዎች ስለ ሉዓላዊነት እንደዚህ አንገብግቦናል ብለው ሲሉ በጣም ነው የሚገርመኝ። በጣም ይገርመኛል። በጣም ይገርመኛል። በጣም ነው የሚገርመኝ። የክፍለ ዘመኑ አስገራሚ ነገር ነው መቼም። ሌላው በጣም የሚያስገርመኝ ነገር የሉዓላዊነት ጉዳይ ሲያነሱ የሱዳን ጉዳይ ነው። አሁን በጣም የሚገርም በሱዳን አሁን ያነሳ ነው። መሬት ተወሮብናል እኮ መሳይ፣ እስካሁን ሱዳኖች ገብተው እስካሁን ድረስ አስተዳደር ዘርግተው እኮ ይኖራሉ። ምንድን ነው፣ ምን አይነት ነገር ነው ስለ ሉዓላዊነት እነዚህ ሰዎች የሚያነሱት የሚለው ነገር በጣም ያስገርመኛል። የ public sovereignty የምንለው እንደው ትንሽ ወደ ውስጥ ደግሞ ንግባ። ስለ ሉዓላዊነት ከተባለ የዚህ ህዝብ ሉዓላዊነት የምርጫ ጉዳይ ነው አንዱ። ይሄ የተከበረባት ምድር ናት ወይ? በእውነት ህዝብ ያለው ማለት ነው፣ ድምፅ የመረጠው ህዝብ ያለው የሚሆንባት ሆናለች። ሉዓላዊነት የሚባለው public sovereignty ነው ትልቁ ነገር። አሁን ሀገሮች በድንበር አይጋጩ። እያንዳንዱ ሀገር ህዝብ ያለው ይሆናል ወይ፣ የህዝብ ፈቃድ ይፈጸማል ወይ የሚለው ላይ ነው የሚያስጨንቀው። ሆኗል ወይ በአብይ አህመድ ዘመን ይሄ? የለም። ስለዚህ በአጠቃላይ ይሄ ሉዓላዊነት የሚለውን ሲያከብሩ አንዱ በጣም የገረመኝ ነገር ይሄ ነው መሳይ። ሁለተኛው ብዝሃነት የሚለውን ነገር
ምናልባት ገለታው እዚህ ሉዓላዊነት ላይ እንቆይና ሉዓላዊነት ከድንበር ብቻ አይደለም ይሉና የኢኮኖሚ ሉዓላዊነትንም ይጠቅሳሉ። የኢኮኖሚ ሉዓላዊነትን፣ የዲሞክራሲ ሉዓላዊነት፣ የብዙ ሉዓላዊነቶች አሉ። እሱን ሁሉ በዝርዝር ያስቀምጣሉ። እውነት ኢትዮጵያ የኢኮኖሚ ሉዓላዊነት አግኝታለች ወይ? እንደውም ይሄ 2016 እኮ ሲያበቃ አንዱ የተመሰከረው ኢትዮጵያ ጥገኛ መሆኗን፣ የሌሎች የዓለም አቀፍ የገንዘብ ተቋማት በሚሰጧት መመሪያ ከዚህ በኋላ ኢኮኖሚዋን እያንዳንዷን እንቅስቃሴ እነዚህ ከላይ ሀብታሞቹ ሀገራት በሚሰጧት ትዕዛዝ የምትመራ ሀገር መሆኗን ያወጀ ምንድን ነው ስርዓት እኮ ነው የሆነው የአብይ አህመድ ስርዓት። በይፋ የኢኮኖሚ ማሻሻያ የሚል የቁልምጫ ስም ተሰጥቶት፣ ነገር ግን ጥገኝነትና ተገዥነት ተንበርካኪነት የተመሰከረበት ነው። ስለዚህ የኢኮኖሚ ሉዓላዊነታችንን አሳልፈን ሰጥተናል። ከዚህ በኋላ ብሔራዊ ባንክ፣ ንግድ ባንክ የሚሉትን አንዳንድ የፋይናንስ ስርዓትን እኮ በቀጥታ የሚቆጣጠሩትና የሚመሩት እኮ እነዚህ ዓለም አቀፍ የገንዘብ ተቋማት ናቸው። አሳልፈን ሰጥተን ሉዓላዊነታችንን የኢኮኖሚ ዛሬ በበዓልና በቲሸርት አሳተመ በኮፍያ የኢኮኖሚ ሉዓላዊነት ብለህ ብትዘምር ብታዜም ከየት ሊመጣ? ያ ብቻ አይደለም። በይፋዊ ባልሆነ መልኩ ደግሞ የደቡብ ማነው የተባበሩት አረብ ኤሜሬት ጥገኛ ሆነናል። አብይ አህመድ ቅጥረኛ ሆኖ የሚሰራው ለነሱ ነው። ነገ ከነገ ወዲያ መሬታችንን ከዚህ እስከዛ ብለው እኮ መውሰድ የሚችሉበት ስምምነት ያደረገ እኮ አገዛዝ ነው። በይፋ ባይገለጽም ብዙ ነገሮችን አሳልፎ የሰጠበት ሁኔታ እንዳለ ነው። አሁን አዲስ አበባ የሚታየው መፍረስ ያ ሁሉ ነገር እኮ በቀላሉ የምታየው አይደለም። ከጀርባው ብዙ ብዙ ለኢትዮጵያ የተጎነጎነ ሴራ አለ። የኢትዮጵያን የኢኮኖሚ ሉዓላዊነት አሳልፎ የሚሰጥ ይሄ ነገር ነገ ከነገ ወዲያ በይፋ ተጋልጦ ሲወጣ የምናየው ይሆናል። ስለዚህ እዚህ ላይም ትልቅ ፋውል የሰሩበት፣ የወደቁበት፣ ኢትዮጵያን ያዋረዱበት ነው። የድንበር ሉዓላዊነት ብቻ ሳይሆን የኢኮኖሚ ሉዓላዊነታችንንም የተነጠቅንበት ስርዓት ነው ማለት እንችላለን። ገለታው።
አዎ፣ ይሄ ለነገሩ የቆየም እኮ ነው። በኢትዮጵያ ታሪክ ውስጥ አንድ አስገራሚ ነገር የኢኮኖሚ ጉዳይ ሲነሳ ባጀት ሲጸድቅ በፓርላማው ልክ እንደሰራበት ብር የተወሰኑ percent ከእርዳታ ይላል። ባጀት እኮ ሲያጸድቅ እኮ ነው፣ ፓርላማው እኮ ነው። የኛውን ከእርዳታ እናገኛለን ብሎ እኮ ባጀት የሚይዝበት ሀገር እኮ ናት ሀገራችን። እርዳታ ልክ እንደ መብት ተደርጎ በተለይ ባለፉት ህወሓት ጊዜ በሰፊው ይሰራበት የነበረ እንደው ይሄ ሉዓላዊነታችንን ራሱ ክብራችንን ሁሉ የሚዳፈር ነገር ነው። ይሄ እርዳታ ከመጣ ይምጣ እንደው በሆነ መንገድ ትይዘዋለህ እንጂ በፓርላማ ግማሹ ከእርዳታ ይሄኛውን ከብድር ይሄን ከእርዳታ ምናምን እናገኛለን ተብሎ እቅድ የሚያዝባት የመንግስት ባጀት ከ50% በላይ የሆነ ኢኮኖሚ ተጽዕኖ ያለብን እኮ ሀገር ናት። እዚህ ውስጥ የጣሉ እነሱ ናቸው። ኢትዮጵያ resource አጥታ አይደለም። ኢትዮጵያ ምንድነው አንድ ጥሩ ነገር ተናገረ በቀደም አንድ ሰው ምን አለ? ሀብታም ሀገር ድሃ ህዝብ አለ። ትልቅ ነገር ነው። ሀብታም ሀገር ድሃ ህዝብ ነው ያላት ኢትዮጵያ። ኢትዮጵያ እንደዚህ አይነት ሁለት ተቃርኖዎች ያሉባት ናት ከአስተዳደር ችግር የተነሳ። በዚህ በአብይ ጊዜ ደግሞ ይሄ ብራችንን ወደን ነው እንደ ያከሰር ነው 120 ብር ያስገባ ነው በአንድ ጊዜ ከ50 ብር። IMF ተጽዕኖ አይደለም። IMF እኮ እጁን ጠምዝዞ እኮ ነው devaluate አድርግ፣ ስለዚህ የተወሰነ ብር እሰጥሃለሁ ተባለ። በዚህ ተጽዕኖ ውስጥ ስለወደቀ ብሩን ጣለው። ይሄ ግሽበት የመጣው እኮ ይሄ ነው። ይሄው step ኦች ተቀምጠውለት የለም እንዴ? IMF ያስቀመጠው በዚህ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ተብሎ እኮ የታዘዘው አለው። ያን እያደረገ እኮ ነው ያለው። የኢትዮጵያ ሉዓላዊነት በኢኮኖሚ ደረጃማ እንደዚህ ዘመን የወደቅንበት ምን ጊዜ አለ? ምን ጊዜ አለ? ምን ጊዜ አለ? ምን እርዳታ መለመንስ ይሄ በየቦታው ስማችን United Nations ባለፈው ታስታውስ እንደሆነ እኮ በእኛ ስም እኮ እርዳታ ይሰበሰብ ነበር። ለኢትዮጵያ እርዷት እባካችሁ ተብሎ እዚህ አውሮፓ ሀገር ውስጥ በቅርብ ጊዜ መንግስት እንደውም ያችን ክዶ በኋላ የተወሰነ ሰው ተወካይ ልኮ እንትን ሲያደርግ ነበር። እና በአጠቃላይ ክብረ ነክ የሆኑ ነገሮች እንደ nation የሚጎዳንን ነገር ሁሉ ያየንበት ዘመን ነው። እና በዚህ ዘመን የኢኮኖሚ እንትን ምንድነው ሉዓላዊነት የሚባል ነገር እነሱ ያመጡት ነገር ነው። በራሳቸው ተጠልፈው የወደቁበት ነገር ነው በመሰረቱ። እና በየትኛውም አቅጣጫ ኢትዮጵያ ራሷን ነፃ የሆነች ሀገር አይደለችም። በታሪካችን የሚያሳዝነው ነገር ነፃ የነበርን ህዝቦች በጣም ያሳዝናል። በጣም በታሪካችን ነፃ ህዝብ የምንባል እርሻ ለአፍሪካ ያስተማርን የነበርን ሰዎች ዛሬ በጣም በከፍተኛ ተጽዕኖ በውጭ ጣልቃ ገብነት ላይ በውጭ እጅ ኢትዮጵያ የምትጠመዘዝበት ደረጃ ላይ ደርሷል። እና የኢኮኖሚ የበላይነት የኢኮኖሚ ነፃነት የሚለው ነገር የለም ማለቴ ነው። እንዳልከው መሳይ እንደ ምክንያት ይዞ ይመጣል ወይ? ድንበር አስወርሮ አንድ መሪ አንድ ሚኒስቴር ምክንያት ይዞ ይመጣል። ቶሎ ክተት መክት ውጣ ብሎ እንደው ኃይል የሚያስፈልግም ከሆነ ህዝብ አሰባስቦ ድንበር ያስከብራል እንጂ ድንበራችን የተወረረው በዚህ ምክንያት ነው ብሎ መልስ ይዞ ይመጣል። 40 የሚያስገርፍ እኮ ነው መሳይ። እንትን ቢኖር ይሄ ደህና እንደው ገለልተኛ ነገር ቢኖር ይሄ በድሮ ጊዜ እንደዛ ያስደርግ ነበር። በጣም እኮ ወንጀል እኮ ነው። በኢትዮጵያ ላይ መሳለቅ እኮ ነው። ድንበር አስወርሮ መጥቶ ከዛ ቁጭ ብሎ ሱዳን ሰላም ስላልሆነች ነው ለጊዜው የተውናት የሚል ሰው እኮ ነው። ምን ማለት ነው?
ደግሞ እኮ ልክ በየቀኑ ጦርነት የሚቀፈቅፍ፣ በየጊዜው ከውጭም ከውስጥም ጦርነት ብቻ አማራጭ የሚታየው እኮ ስርዓት እንዲህ ሲል እኮ ነው የሚያስገርም። ልክ ጦርነት የማይፈልግ አሁን ለሱዳን ድንበር ጊዜ ነው ጦርነት መጥፎ መሆኑ የታየው። አማራ ክልል ላይ መጥፎ አይደለም፣ ቀደም ሲል እንዳልኩት አሁን ጃስ እያለ ምስራቅ አፍሪካን እያመሰ ያለው የጦርነት አባዜ ይዞት ጦርነት ምንድን ነው ውቃቢው እየጠራ እንዲሚያጓራው ለጦርነት ያለውን ፍቅርማ ሁሉ ዓለም ተረድቶታል እኮ ለጦርነት ፍቅር እንዳለው ከመጣ ጀምሮ ከጦርነት ያልወጣ አሁንም ከጦርነት ውጪ አማራጭ የማይታየው አስተዳደር ለሱዳን ጊዜ ጦርነት አውዳሚ ነው የሚል አቋም የያዘው በጣም እኮ አስተዛዛቢ ነው። ለማንኛውም እስቲ እንቀጥል፣ ብዙ ርዕሶች አሉን።
ይሄ በጥንቃቄ መታየትም አለበት። የስርዓቱንም really በጣም እንደው ከደካማነትም በላይ የስነ ምግባር ችግርም የሚያሳይ ነው። ከባድ የስነ ምግባር ችግር። ይህንን እንደው ኢትዮጵያዊነትን ምን ያህል ቢንቀን ነው በእውነት ምን ያህል ቢንቁን ነው እነዚህ ሰዎች እንደዚህ አይነት መልስ ይዘው የሚመጡት? ድንበር አስወርረው ደግሞ የሚገርም ነገር እኮ ነው በጣም። እሺ ማለቂያውስ የት ነው?
ኬንያ ነገ ከዚህኛው ብትወረንም እንደዚሁ እኛ ሰላም ፈላጊዎች ነን ብለን ድንበራችን በቃ እንትን ሊል ነው። የሱዳንስ ማለቂያው የት ነው? እስከ የት ድረስ ነው አሁን እየገፋ መሄድ ያለ የሚሄደው የሱዳን ወረራ? ገበሬው እዛ ዝም ብሎ በማያውቀው አስተዳደር ውስጥ ተቀምጦ እንደ የሌላ ሀገር ዜጋ ሆኖ ይኑር እንስጠው ለሱዳን? እና ይሄ በጣም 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 በእውነት በኢትዮጵያን ታሪክ ውስጥ ጥቁር እንትን ነው፣ በእውነት ነጥብ የሚያስጥል ነው። እኛም ራሳችን ማለት ነው ኢትዮጵያ እንደዚህ አይነት መሪዎች አንድ ቀን እንዲያድሩ ማድረጋችን በጣም ይገርመኛል። አሁን በሶማሌ በኩል ሶማሌ እኛ እኮ በሶማሌ በኩል ያለውን እንቅስቃሴ ሶማሌ አንድ ስንዝር እስቲ ትሞክር፣ የኢትዮጵያን ድንበር አንድ ስንዝር ትግባ። ማን ነው የኢትዮጵያ ሕዝብ ወደኋላ የሚል? ገብታ ወደ ኦጋዴን እጠጋለሁኝ ያንን የድሮ ባለፈው ያከሰራትን ቅዠት ይዛ መታ እንዲህ ተነኩሳለሁ ካለች መሳይ አይደለም ወይ ቀድሞ የሚሰለፈው? እኔ አይደለም ወይ የሚሰለፈው? ሌላው አይደለም ወይ የሚጮኸው? እኛ እኮ አሁን እኮ በሶማሌ በኩል ያለውን እንቅስቃሴ እኮ እየተቃወምን ያለ ሄደህ አትተንኩስ። ኢትዮጵያ እንደዚህ አይነት ባህሪ የላትም። የሰው አትነካም፣ የራሷን ማታስነካ። እንደዚህ አይነት ታሪክ ነው። ይህን ታሪካችንን ይዘን ነው maintain አድርገን የምንኖረው። የሰው ሉዓላዊነት አንደፍርም። እንደውም ለተጠቁ ስንቆም ነው የቆየን። ሉዓላዊነት የምንለው እኛ ቆስቁሳ ሶማሊያ ወታደር አሰልፋ የመጣች እንደሆነ ኢትዮጵያ ሁሉ ተሄዶ ተሰልፎ ነፃ ነገሩ ምን ጥያቄ አለው? ሚሊሻ ሆኖ ድንበሩን ያስከብራል። አሁን ግን ሄደህ እዛ MOU አገር ካልሆነች አገር ጋር ፈርመህ አታጋጨን ነው፣ ረፍ ነው። ስለዚህ የኢትዮጵያን ብሔራዊ ጥቅም እየጎዳ ያለው ማን ነው? ይሄ ሰው አይደለም? አሁን የማይሆን ነገር እየፈጸመ በየቦታው እየሄደ እየቆሰቆሰ እየተነኮሰ regional integrity ያችን እያበላሸ መብረሪያ አየር ሁሉ እንድናጣ ተመልከት መሰለኝ። በሶማሌ በኩል የመብረሪያ አየር መንገዳችን ችግር ውስጥ ላይ እንዲወድቅ፣ በኤርትራ በኩል ችግር ላይ እንዲወድቅ፣ ደግሞ አንድ ነገር አፈነዳለሁ ካለ ግብጽ ደግሞ ምን ትላለች? አይ እኔ ለጸጥታዬ ችግር ገጥሞኛል፣ ተተኩሶብኝ ስተውኛል፣ ስለዚህ በእኔ አየር ላይ በግብጽ አየር ላይ ደግሞ የኢትዮጵያ አየር መንገድ እንዳይሄድ ልትል ትችላለች። ስለዚህ እነዚህ ዙሪያውን ኢትዮጵያን የአየር እንትን የማሳጣት እንቅስቃሴ ሲያደርግ ይሄንን ሰው ይሄ ትክክለኛ አካሄድ አይደለም። በጣም ለኢትዮጵያን የማይመጥን ነው። የኢትዮጵያን ብሔራዊ ጥቅም የሚጎዳ ነው የሚል ነው እየተቃወምን ያለ ነው። እና በአጠቃላይ መሳይ የዚህ ሰው ንግግር ግን ክብረነክም ነው። ኢትዮጵያውያን ለድንበራችን ሁልጊዜም ስስ ልብ ነው ያለን እና እንደው አዝናለሁ በጣም እንደዚህ አይነት ነገር በመስማታችን።
በነገራችን ላይ የጦርነቱንም ሞቅ ሞቅ ለማድረግ የዚህ የግብፅንና የሶማሊያን ጉዳይ ምክንያቱም በደንብ ጨምድዶ የሚይዝ አጀንዳ ነው። በተወሰነ ደረጃ አንዳንድ በጣም ስለነዚህ ሰዎችም ደግመን ደጋግመን እንድናስብ እያደረገን ነው። በዚህ ደረጃ ማሰብ ወይም ደግሞ ግንዛቤ ችግር አለባቸው ብለን ማንጠረጥራቸው ሰዎች ጭምር ነው በዚህ በአብይ አህመድ ሰሞንኛ የዚህ አጀንዳ ተጠልፈው ተወስደው እንዴ ልዩነታችንን ወደ ጎን እናድርግና አሁን ሶማሊያና ግብጽ የፈጠሩብንን የህልውና አደጋ እሱም በጋራ እጅ ለእጅ ተያይዘን መመከት ነው ያለብን ብለው ሲናገሩ ከነዛኛዎቹ አንደኛቸውን ብልጽግና መንደር ገብተው ቀልጠው ከቀሩት ይልቅ እነዚህ ሚዛናዊ ነን፣ ነገሮችን በተረጋጋ ሁኔታ በምክንያት እናምናለን የሚሉ ሰዎች የሚናገሩትን እየሰማን እየታዘብናቸው ነው የበለጠ። ለማንኛውም ምንም ነገር የሚፈጠር ነገር የለም። አሁን ጭራሽ ለማሟሟቅም ማነች ግብጽ በአውሮፕላን ትመታናለች፣ ስለዚህ መዘጋጀት አለብን የሚል ሌላ አንጀት መበያ ወይም ደግሞ ስሜት መኮርኮሪያ ርዕስ ይዞ መጥተዋል። የሆኑ የፈጠራ ክስተቶችን እያነሱ በዚህ በኩል ግብጽ ወታደሯን እያስጠጋች ነው። እንደዚህ አይነት ነገሮች ሞቅ ሞቅ የሚያደርጉ አጀንዳዎችም ሀሰተኛ fake news ኦችም እየመጡ መድረኩን ለማድመቅ እየተሞከረ ነው። ለማንኛውም የኢትዮጵያ ሕዝብ ትናንትም ስንል ነበር፣ ዛሬም ነገም የምንለው ወገብን ጠበቅ አድርገህ ዓይንህን እዚህ ሰውዬ ላይ አተኩር ነው። ይሄ ሰውዬ ነው አሁን በአሁኑ ሰዓት የኢትዮጵያ ብሔራዊ አደጋ። አዎ ተባብረን እነዚህ ሌሎቹንም ለኢትዮጵያ ስጋት የሆኑት ትናንትም ዛሬም ነገም የሚሆኑትን በጋራ በህብረት እንመክታቸዋለን። ምንም ጥርጥር የለውም። ገለታው ቀደም ሲል እንዳልከው አንድ ስንዝር የገባችለት ኢትዮጵያን መልሱን ያውቁበታል። ስለዚህ ይሄ ለማዘናጋት የመጣን አጀንዳ ይሄን የአብይን አህመድ እድሜ ለማራዘም በአማራ ክልል የደረሰበትን የአከርካሪ የመመታት ስብራት እሱን ለማስቀየስና ሌላ ኢትዮጵያንን ከጎን ለማሰለፍ ይዞ የመጣውን አጀንዳ ነክተን በጥንቃቄ ማየት አለብን ነው። ገለታው እንደው ወደ ትግራይ ክልል ጉዳይ እንግባ። ትግራይ ክልል ያለው ሁኔታ አሳሳቢ ነው።
እንደሰማነው ከሆነ ውስጥ አንዳንድ የትግራይ ጉዳይ ያሳሰባቸው ሰዎች እንደጠቆሙን ከሆነ መፈንቅለ መንግስት ወይ መፈንቅለ ክልላዊ መንግስት ወይም ደግሞ ሌላ ስም ካለው አላቅም፣ መፈንቅለ ጊዜያዊ አስተዳደር እንበለው ሊካሄድ ይችላል። ወታደሮቹ በትግራይ ምንድነው Defense Force የሚባሉት ጀነራሎቹ፣ ስድስቱ ጀነራሎች ይህንን የትግራይ ጊዜያዊ አስተዳደርን ፈንቅለው ወታደራዊ አገዛዝ ለመመስረት እየዶለቱ ነው የሚል ፍንጭም ወጥቷል። መግለጫ አውጥቷል። በመግለጫቸው ጊዜያዊ አስተዳደሩ እንዳይሾም እንዳይሽር አግደውታል። ያ ነገር ወደ ቀጣዩ ደረጃ ሊያድግ ይችላል። ቀጣዩ ደረጃ ምንድን ነው? ትግራይ አደገኛ የደህንነት አደጋ ውስጥ ስለገባች በወታደራዊ አመራር ብናቆያትና ይሄ ሰላሙ ሲረጋጋ ለሲቪል አስተዳደሩ ስልጣኑን እንመልሳለን የምትል እንደው መድረክ ላይ የተጀመረች አጀንዳ አለች። እሷንም እየተወያዩባት ነው። ለማንኛውም የትግራይ ጉዳይ አደገኛ ነው። ጌታቸው ረዳ በውጭ ሀገር ለሚገኝ ርዕዮት ለሚባለው ሚዲያ የሰጠውን ቃለ መጠይቅም ሰምታል። አሁንም ቁርሾ እንዳለ፣ አሁንም በመሃላቸው ትልቅ ችግር እንዳለ፣ ሊታረቁ የሚችሉበት እድል በጣም ጠባብ እንደሆነ የሚያመላክት ነው። ለማንኛውም የትግራይን ክልል ጉዳይ እንዴት እየተከታተልክ ነው ገለታው?
ትግራይ ጉዳይ እንግዲህ አንድ አካላችን ነው። ቅድም እንዳልነው አንዱ ስለሌላው መኖር አለበትና የትግራይ ጉዳይ ያገባናል ሁላችንም። የትግራይ ወገኔ የኔም የምለው በእኔ ጉዳይ የሚያገባዋል ማለት ነው። እና እንደ ሀገር የትግራይ ጉዳይ በጣም አሳሳቢ እየሆነ ነው የመጣው። በየቀኑ የምናየው ፖለቲካ ሞቅታ ብዙ መዘዝ እያመጣ ነው ያለው። አሁን ይሄ TDF የሚባለው አደረጃጀት ህጋዊም አይደለም። በራሱ በክልሉም ህገ መንግስት ውስጥ የለም። በክልሉም ህገ መንግስት የለም፣ በፌዴራል መንግስትም የሚታወቅ አይደለም። አሁን በጊዜያዊ አስተዳደሩ ውስጥ ጊዜያዊ አስተዳደሩ የራሱ ጸጥታ ይኖረዋል። ከዛ ውጪ እንደዚህ አይነት የተደራጀ ትግራይ Defense Force የሚባል ጀነራሎች ያሉት መኮንኖች፣ አዋጊ ምናምን ያለው አደረጃጀት የለም። በየትኛውም በሀገሪቱ ህግ መሰረት የለም። በራሱ በትግራይ ህገ መንግስትም የለም። ስለዚህ አንዱ የሚነሳው ነገር ይህ ኃይል መግለጫ ለማውጣት እንደ መንግስት act ለማድረግ የህጋዊ personality፣ legal personality ስለሌለው ምን ማለት ነው ይሄ በትግራይ ውስጥ አንድምታው ምንድን ነው የሚለው ነገር በጣም አሳሳቢ ነው ማለት ነው። እንግዲህ ህገ ወጥነት የመጣ ነው ማለት ነው ትግራይ ውስጥ። በመፈንቅለ መንግስት ነገር ቢመጣ ከዚህ በኋላ የፕሪቶሪያውም ስምምነት አይኖርም ማለት ነው። Totally ይፈርሳል ማለት ነው። ይሄ ጉዳይ ደግሞ እንግዲህ ለምንድን ነው አሳልፎ ያን አካባቢ የሚሰጠው? የትግራይን ህዝብ ለምን አሳልፎ ይሰጠዋል? ኢትዮጵያን ምንድን ነው የሚያሳልፈው የሚሰጣት የሚለው ነገር ደግሞ ሌላ አሳሳቢ ነገር ነው። እንግዲህ በአብይ አህመድ የሚጠብቀው፣ ቁጭ ብሎ የሚጠብቀው ነገር አለ። ምንድነው? ተበጣብጠው ከዛ ሄዶ እሱ ድንገት የአስቸኳይ ጊዜ አዋጅ አውጆ ወታደር አስቀምጦ military እንትን አስቀምጦ ለራሱ ሙሉ በሙሉ አዳሪ የሆነ፣ ልክ ህወሓት ሲያደርገው እንደነበረው አይነት፣ ምናልባትም ደግሞ ከትግራይ ያልሆነ ስሙን ቀይሮ ገብረ ማርያም ምናምን ተብሎ የሚመጣ ሰው አምጥቶ ቁጭ አድርጎ ጊዜያዊ ራሱን በራሱ አምሳል የተቀረጸ ሰው ለማስቀመጥ ይሞክራል እዛ አካባቢ። ይሄ አንድ scenario ይኖራል ማለት ነው እንግዲህ በዚህ መካከል በዚህ ሲፈርስ። ከዛ ባሻገር ደግሞ ከሁሉ በላይ የሚያሳስበው ነገር በተለይ እዚህ TDF የተባለው force የህገ ወጥ የሆነ አደረጃጀት ማለት ነው። በጸጥታው ውስጥ እንደ ሚሊሻም አይደለም፣ ምን እንደሆነ በቃ አታውቀውም። ፍጥረቱ ራሱ ያኔ በጦርነቱ የተፈጠረ ነው እና ከዛ በኋላ ያለው አደረጃጀት ህገ መንግስታዊ ያልሆነ ነው እና ሄዶ ራሱ split ቢያደርግ ወይ ደግሞ ግጭት ነገር ቢፈጥር ትግራይ ውስጥ ከፍተኛ የ security ችግር ይፈጠራል ማለት ነው። ይሄ ዝም ብሎ ማፈን ምናምን ህገወጥነት ማለት ነው፣ lawlessness እሱ ሊፈጠር ይችላል ማለት ትልቁ scenario የሚመስለው እሱ ነው። በጣም አሳሳቢው ነገር ያንን አካባቢ የቀውጥ እና ዝም ብሎ አንዱን ቀበሌ ሌላ የሚያስተዳድርበት፣ ሌላውን ወረዳ ሌላ የሚይዝበት አይነት ሁኔታዎች ሊፈጠሩ ይችላሉ። አካሄዳቸው እነዚህ ሰዎች ወደዛ ነው የሚሄዱ የሚመስለው። ስለዚህ የትግራይ ህዝብ አንድነቱን ጠብቆ፣ unity ጠብቆ፣ ከሌላው ወገኑ ጋር ተባብሮ አጠቃላይ የስርዓት ለውጥ እንዲመጣ ድምፁን ማሰማት አለበት። ውጭ ሀገርም ያለው አገር ቤትም ያለው ድምፁን ማሰማት፣ ሰልፍ ማድረግ፣ ተቃውሞ ማድረግ። አሁን ሰልፍ ተከለከለ። ለምሳሌ እዚህ አሁን የማነው የዚህ TDF እንትን ያወጣው ላይ ሰልፍ ነው አንዱ የከለከለው ነገር። የሚገርም ነው። ይሄ የፖለቲካ ውሳኔ እኮ ነው። የፖለቲካ ውሳኔ ጊዜያዊ አስተዳደሩ ነው። እንደውም ጊዜያዊ አስተዳደሩም ራሱ እንኳን ይሄ ስልጣን ያለው አይመስለኝም። ከፌዴራል መንግስት ጋር ሁሉ ማነጋገር ነበረ። ጊዜያዊ አስተዳደሩ እኮ አሁን በጣም limited የሆነ ስልጣን ነው የሚኖረው።
ያልተመረጠ ስለሆነ። ስለዚህ ብዙ የተጣሱ ነገሮች የተረማመሱ፣ የፕሪቶሪያው ስምምነት ሜዳ ላይ ነው ያለው፣ ወድቋል በቃ። ስለዚህ እንዲህ አይነት ችግር ውስጥ ስለሆነ ያለው ትግራይ scenario ዎቹ የሚመጡት ነገሮች ከባድ ናቸው። የተደቀኑት ነገሮች በተለይ የ security issue፣ የ security ግጭት ሊፈጠር ይችላል። ይሄ ከባድ ጦርነት ከአንዱ ጋር መፈጠር አለመፈጠር ሳይሆን እርስ በርሳቸው በሚፈጠር ግጭት የተለያዩ irregular groups፣ እነዚህ ማንም የማያውቃቸው ቡድኖች ብድግ እያሉ እየታጠቁ፣ የስራ አጥነትም ችግር አለ። እንደምታውቀው 90% የሚሆን ወጣት ስራ የለውም በዚህ ሰዓት። ቦዘኔ በዝቶ ያንን ህዝብ እንደገና ለከፍተኛ ችግር እንዳይዳርገው የትግራይ ህዝብ፣ የኢትዮጵያ ህዝብ በእውነት ተባብሮ አጠቃላይ ሆ ማለት ነው ያለበት። ይሄ ስርዓት ለውጥ ካልመጣ አብይ አህመድ የማንንም ችግር አይፈታም። የማንንም ችግር። በቀደም በነበረን ፕሮግራም ላይ መሳይ አንድ ዶክተር አንማው ናቸው። ዶክተር አንማው ከዚህ በፊት የነበሩ መሪዎች ሰው ይገላሉ፣ አሁን ሀገር የሚገድል መጣ ያሉት። እኔ ዶክተር እናውቀው ብዬ ተሳሳትኩኝ፣ ይቅርታ በዚህ አጋጣሚ። እና እሳቸው ያሉት ነገር እውነት ነው። ዶክተር አንማው ያሉት ነገር አገር ነው እያፈረሰ ያለው። አሁን ተመልከት፣ በየዙሩ እኮ ነው የምንነጋገረው። እዚህ ትግራይን አሁን ዛሬ አማራን እዛን በታ ደግሞ ወደ ጋምቤላ ብንሄድ፣ ወደ ደቡብ ብንሄድ እኮ አገር እያፈረሰ ነው ያለው። እና ኢትዮጵያውያን ይሄን ሀገር የሚያፈርስ ሰው ዘወር የማድረግ ነገር ላይ መተባበር ያለብን ይመስለኛል መሳይ።
ገለታው፣ ስለ ትግራይ ጉዳይ ብዙ ጊዜ ወስደን ብንነጋገር ጥሩ ነበር። ምክንያቱም ነገሮች በጣም መልክ እየቀየሩ ወታደሩ ምንድነው ጣልቃ ገብነት ጎልቶ እየወጣ በመሆኑ በእነዚህ ስድስት ጀነራሎች የትግራይ እድል ዕጣ ፋንታ ወዴት ሊሄድ ይችላል? አሁን ፈላጭ ቆራጭ ሆኖ ሊመጡ ይችላሉ። በዚህ ላይ የፌዴራል መንግስቱ ውሳኔ ምን ሊሆን ይችላል ነው። ምንም ወታደር የሚልክበት አቅም እንደሌለው ይታወቃል። ትላንት ዛሬ አይደለም። ትላንት የነበረው አይነት አቅም ላይ ቁመና ላይ አይደለም። ትላንትም ጥሩ ቁመና ላይ አልነበረም አብይ አህመድ። ዛሬ ደግሞ በየአቅጣጫው ጦርነት ከፍቶ አቅሙን አመናምኗል። ስለዚህ የሚልከው ጦር የለም። ሰላም ለማስከበር ወይም ደግሞ አንዱን እረፍ ብሎ ሊያስታግስ የሚችልበት እንደ ፌዴራል አቅም ሊኖረው እንደማይችል ይታመናል። ሌላው ቀርቷም በሶማሊያ ያለውንም ምስራቅ እዝንም ለማጠናከር ከተለያዩ አካባቢዎች እንደ ለማኝ ድሪቶ የሆኑ ነገሮች ሰብስቦ ምንድነው የተጣጣፈ ሰራዊት ነው እየገነባ አለው የሚለው እንጂ እንደዚህ አቅም ኖሮት እንኳን አይደለም ያልመጡትን እነ ግብፅና እነ ሶማሊያን ሊመክት ይቅርና ሌሎችንም የቻለበት ሁኔታ የለም። ለማንኛውም የትግራይ ክልል ጉዳይ ያሳስባል፣ ያስጨንቃል። ምን ሊሆን እንደሚችል አናውቅም። እንደው ወደ ሌላው ርዕስ እንሂድ። በዚሁ የአዳነች አቤቤ የጎንደር ጉብኝት ነው። አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ ጎንደር ሄዳለች። ዓላማው ተገልጿል። የፌዴራል መንግስቱ የሚያሰራቸውን ስራዎች ለመጎብኘት የሚል ነው። እንግዲህ መቆጣጠር ነው። በምን ስልጣን፣ በምን capacity ነው የሚሉት፣ በምን የህግ አሰራር ነው አዳነች አቤቤ ለዛውም ክልል ያልሆነ የአዲስ አበባ ከተማ አስተዳደር ከንቲባ አማራ ክልል ጎንደር ሄዳ የፌዴራል መንግስት ስራዎችን ለመጎብኘት ምንድን ነው ከጀርባ ያለው ነገር? ምናልባት ገለታው የተረዳው ነገር አለ?
ምንም እንትን ነው የአሰራር አለመኖሩን ነው። የአብይ የተለመደ ነገር ነው እንደዚህ አይነት ነገር። ብድግ ብሎ አንድ ጊዜ እኮ የአንዱን ክልል ፕሬዚደንት ሀረር ሂድ ይለዋል። እንደውም አዳነች ሀረር ነበር መሰለኝ የደረሳት አንድ ጊዜ፣ አንዱን ሂድ እዛ፣ አንዱን ሂድ እዛ ብሎ አንድ ሰሞን ሽመልስ አማራ ክልል ደርሶት ታስታውስ እንደሆነ ሄዶ እስቲ ተመልከት የአማራን ክልል ችግር ሽመልስ ሊፈታ ማለት ነው። እንትና ደግሞ አዲስ አበባ መጥቶ ነበር። ማን ነው አረጋ የአዲስ አበባን ሕዝብ ሊያነጋግር
ማለት። ምናልባት ገለታው እንደው ቀደም ሲል ካነሳው ሀሳብ ጋር እንዳይጋጭ ያስፈልገናል። አንዱ የአንዱን ጉዳይ ይመልከት፣ አንዱ ስለ አንዱ ያግባው። በተናጠል አጥር ሰርቶ ደሴት ሰርቶ ያንተ አያገባኝም የኔ አይመለከትህም አይነት እንዳይኖር የሚል ሀሳብ አንስተ ነበርና አሁን ይሄ ደግሞ አንዱ አንዱ ጋር ሄድ አንዱ አንዱ ጋር ሄዶ ይሄንን ህብረት ያምጣው አይነት ከሆነ አንተ የምትለውን ነገር እያደረጉት ነው ብለን እንድንወስድ ነው ወይስ ምንድን ነው?
አይ ምን እሱ ቢሆንማ መቼስ ይሄ አንዱ ለአንዱ ስለሌላው መኖር ቅድም ያልነውማ ትልቅ ገዢ principle ቢሆንማ እሱ በህገ መንግስት ተጽፎ የሶማሌው ፕሬዚደንት ማን ነው ሙስጠፋ የአማራ ክልል ፕሬዚደንት፣ አማራ ክልልም የሚለውም እኮ አይኖርም፣ ቤቱ ነው የሚሆነው። ከዛ በኋላ ሄዶ ፕሬዚደንት ቢሆን ያ ነው አንዳችን ስለሌላችን የምንኖር የምንለው። አሁን እኮ ይሄኛው ከህግና ከአሰራር ጋር ምን እንደሆነ እኮ ማናውቀውም። ለምሳሌ ይሄ ኮሪደርን እንትን ነው ያለው፣ አዳነችን እኮ ሲልካት የኮሪደር መንግስት ነው የላከው፣ አብይ ነው የላከኝ አለች ስትናገር እያዳመጥኳት ነበር። በየትኛው መስሪያ ቤት ስር ነው ያለው የኮሪደር ልማት? እንግዲህ አብይ የሚመራው ማለት ነው። በየትኛው መንግስት መዋቅር ውስጥ ነው ያለው? ነው እኮ አንድ ጊዜ በእንትን በፌስቡክ በምናምን ይህን ያህል ብር አዋጡ ተባለ። ይህን ሀብታም መከራውን ነው የሚያሳዩት መቼም ወስደው ዘርፈው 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 አሁን በየከተማው የሳይክል መንጃ አሰራለሁ ብሏል። እንግዲህ እና የየትኛው ተቋም እንደሚሰራው አናውቅም እኮ፣ አብይ ነው የሚልካቸው። ይህን የአሰራሩን ግድፈት ነው እኮ የምንቃወመው። አብይ ሂጂ ብሎኝ ነው በሳቸው ባሉት መሰረት ነው እያለች ያለችው እዛ ጎንደር። እና እንደዚህ አይነት የህገወጥ የሆነ አሰራር በጣም ይችን ሀገር ጎድቷታል። የሰውየው ከተቋም ውጪ ያለ ተቋም ዘለል፣ ይሄ አጉራ ዘለልነት፣ ተቋም ዘለልነት፣ እኔ ነኝ ተቋሙ፣ ስለዚህ የፈለኩትን ዛሬ ሌሊት ፈጥሬ በዚህ ላይ በቃ የዶሮ እርባታ ብዬ እሰራለሁ፣ ይሄን አደርጋለሁ የሚል ነገር ውስጥ የገባ ስለሆነ ተቋማትን በሙሉ ስላፈረሳቸው ያንን ነው እየተቃወምን ያለ ነው። የእነ ሽመልስንም እንትን ከዛ እዚህ መሄዳቸው እኮ አንደኛ የህብረተሰቡ ጥያቄ የነሱ ጥያቄ አይደለም። የአማራ ጥያቄ እኮ ሽመልስ እኮ ነው አንዱ ጥያቄው ማለት እኮ ነው መሳይ። ሽመልስ አብዲሳ እዛ አማራ ህዝብ አንዱ ትልቁ ጥያቄ በሀገሪቱ መኖር አልቻልኩም እኮ ነው ያለው። እና በሀገሪቱ መኖር እንዳልችል በተለይ ኦሮሚያ ክልል ሽመልስ ተጠያቂ ነው ያለውን ሰውዬ ወስዶ ይልከዋል እዛ። ይሄ ችግር ይፈታል ወይ ነው የትግራይ ማን ነው አማራ ክልል አረጋ ከበደ ብጥብጥ አድርጎ የአማራን ክልል በጥብጦ የነበረን ሰው አዲስ አበባ ሄደ የአዲስ አበባን ህዝብ ችግር አናግር ሲባል ምን ማለት ነው? ምን አይነት አስተሳሰብ ነው እንደዚህ አይነት እንትን? ይሄ ነው የሚገርመን ነው። ይሄ ነው የሚገርመን እንጂ በእውነት አንዳችን ስለ አንዳችን እንዳልከው የምንተሳሰብበት ዘመን የሚመጣ እሱ አይደለም ወይ የኢትዮጵያውያን ልብ፣ እሱ አይደለም ወይ የኢትዮጵያውያን ትግል የነበረው ማለት ነው መሳይ።
እንደው ገለታው ከዚህ ባሻገር እኛንን አለቃችሁ በተለይ ይሄ ከዚህ ስልጣንን የአንድ የፖለቲካ ማህበረሰብ እንደ ኦሮሞ ለማለትም ይከብዳል። ይሄ የኦሮሚያ ብልጽግና ነው እንግዲህ አሁን ገዢ የሆነው፣ ፈላጭ ቆራጭም ያኔ ህወሓት እንደነበረው አሁን ደግሞ የኦሮሚያ ብልጽግና ነው። ይሄ ምንም ከኦሮሞ ህዝብ ጋር የሚያገናኘው አይደለም። የኦሮሞም ህዝብ መከራ እየበላበት ያለው ጊዜ መሆኑን በደንብ አስምሮ መግለጽ ይገባል። ለማንኛውም ያዳነች አካሄድ እሷ የኦሮሚያ ብልጽግና ዋና ከሚባሉት ሰዎች ናት። ስለዚህ እኔ ነኝ አለቃችሁ፣ እኛ ስራችሁን እንቆጣጠራለን፣ ስለዚህ ማን እንደሆንን እዩ፣ ብዙ መልእክትም ሊኖረው ይችላል። ስለዚህ ያንንም መልእክት ይዛ ይሆን የሄደችው ስራ መቆጣጠር ሲባል አለቃ መሆኗን ለማሳየት፣ ምክንያቱም የአዲስ አበባ ከተማ አስተዳደር ኮሪደርም በለው ሌላ ነገር በለው ከጎንደር ጋር የሚያገናኝ አይደለም። ጎንደር እኮ ራሱ አስተዳደሩ የከተማውን ጸጥታና ሰላም ማስከበር አቅቶት ከራሱ ከዛው ከአስተዳደር ውስጥ በወጡ የተለያዩ የጸጥታ መዋቅሮች አማካኝነት ከተማዋ ከፍተኛ የሆነ ወንጀል ሲሰራባት የነበረች ነች። እንኳን ኮሪደር ልትሰራ መጀመሪያ ሰላሟን እስቲ ታገኝ። ሰላሟን ያላገኘች ከተማ ሄደችው ሌላ ለሌላ ምክንያት አይደለም። ኮሪደር ምናምን የሚባለው ለቴሌቪዥን ፍጆታ የተሰጠ ምክንያት ሊሆን ይችላል። ግን ከጀርባው ሌላ ዓላማ የለውም ወይ? እንደው ያልታየህም?
ይሄ ጥያቄ እንደዚህ አይነት ፖለቲካ setup ውስጥ፣ እንደዚህ በብሔር ላይ የተደራጀ setup፣ ያም ደግሞ ተረኝነት አለ በሚባልበት የፖለቲካ ውቅር ውስጥ ይሄ ጥያቄ ጤነኛ ጥያቄ ነው። ትክክል እኮ ነው። ኃይላቸውን ሊያሳዩኝ፣ ጣልቃ ገብነታቸውን ሊያሳዩኝ ቢል አንድ ሰው ትክክል ነው። መንግስትም ደግሞ ይሄን ይጠቀምበታል። ራሱ አብይ አህመድ ይጠቀምበታል። በተለይ አንድን ቡድን የራሱ ጠባቂ ለማድረግ። አሁን አዳነች ወደዛ ሄዳ ተቃውሞ ከደረሰባት ተመልከቱ እንግዲህ በዚህ ኦሮሞ ስለሆነች እዛ ሄዳ ተሰሚነት አላገኘችም፣ እኛን ጠልተውናል። ስለዚህ የያዝነውን አጥብቀን መታገል መቻል አለብን። በማንነታችን ላይ የመጣ እንትን የህወሓት ትምህርት እኮ ነው። የህወሓት አይነት ትምህርት ነው። እነዚህ ሰዎች እኮ ህወሓትን ፈርክሶ የህወሓት ቤት እየነደደ ነው ያልነው ባለፈው፣ ቤቷ እየነደደ እያዩ እሳት ላይ ይጫወታሉ መሰለኝ። አሁን ኦህዴዶች እንደዛ ነው፣ እሳት ላይ የተጫወቱ ነው ያሉት። እንደገና የኦሮሞን ህዝብ ሊያጠቁት ሊጎዱ ሊያቃጥሉ። ስለዚህ ይሄ identity politics እንትኑ አለ፣ የውጭ የውስጥ ጨዋታዋ አለች። እቺ በየጊዜው የሚያደርጉት ነገር ነው። አብይ አህመድ የሆነ ውስጥ ፖለቲካው ጋል ካለበት ብድግ ብሎ እንደዚህ አይነት ጨዋታ ይጫወታል እና ጤነኛ ጥያቄ ነው ማለት ነው። ከሁሉ በላይ ግን የጎንደር ጥያቄ ኮሪደር ነው ወይ ነው።
ቅድም ያልከው መሳይ የአማራ ጥያቄ ኮሪደር ጥያቄ ነው። በዚህ ሰዓት አሁን የአማራ ህዝብ ጥያቄ የምን ጥያቄ ነው ያለው? ምንድነው ያሸፈተው አማራ? በቻይነቱ የታወቀ ህዝብ ነው መቼም ትከሻው ሰፊ ነው ሲበዛ ቤታ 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 ቤት ገበሬ፣ የአማራ ገበሬ፣ የኢትዮጵያ ገበሬ በአጠቃላይ በጭንቅላቱ ላይ ሽቦ የስልክ ሽቦ አልፎ እኔ እንዴት ቤት አይገባም ብሎ አይጠይቅም። የማብራት ሽቦ በጭንቅላቱ ላይ ሲያልፍ አይጠይቅም። ምንም ሳይጠይቅ ዝም ብሎ የኖረ ህዝብ ግፍ ሲበዛበት ጊዜ ታጥቆ እየታገለ ነው። በስቶ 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 በስቶበት በስቶበት እየታገለ ነው ያለውና ይህ ህዝብ የፖለቲካ ለውጥ ነው ጥያቄው እንጂ ሳይክል ቤት በኩል ልንዳ ጎንደር ወይም ደግሞ በዚች በኩል እንደው የሚያንሸራሽር ነገር እባካችሁ አዲስ አዳነች አቤቤን አምጡልኝ የሚል የላንቲካ ጥያቄ አልቀበጠም። አሁን እዛ ላይ አይደለም ያለው የጎንደር ህዝብ። የጎንደር ህዝብ የኢትዮጵያ
ገለታው ትክክለኛ እይታም ነው። በተለይ አሁን ሰላም አለ ለማስባልም ያው ጎንደር ሰሞኑን የሚሰማው ወሬ ለአገዛዙ መንደር በጣም ምቾት የሚነሳ ነው። ስለዚህ ግድ የለም ከተማዋንም ክልሉንም አሁንም በእጃችን ስር ነው ያለው ለሚልም ማረጋገጫ ማሳያ ነው። ባለፈው ባህር ዳር በሄደ ጊዜ በመኪና እየነዳ በባህር ዳር ከተማ አውራ ጎዳናዎች ላይ ሲዘዋወር ነበርና ያንን ቪዲዮ እያሳዩ የታሉ ፋኖች ይኸው ከተማ ውስጥ እንደፈለግን እየተምነሸነሽን ነው የሚል በጣም በጣም ተራ የሆነ እንደዚህ አይነት ነገር ይዘው የሚመጡበት ነውና የአዳነችም ጉብኝት ከዛ ጋር የሚያያዝም ሊሆን ይችላል። እንግዲህ ያው ነገሮችን በምናይበት መንገድ ነው የምናየውና በአማራ ክልል ሰላም አለ፣ ሄደን ስራ ጎብኝተን የሚደረገውን አድርገን እንመለሳለን፣ ሰላም ነው የሚል ምስልም ለመፍጠር የሚደረግ አንድ አካል ነው ብሎ መውሰድ ይቻላል። እስቲ ወደ ትምህርት ሚኒስቴር ጉዳይ እንምጣ። የ12ኛ ክፍል ብሔራዊ ፈተና ውጤት በይፋ ተገልጿል። በዚህም ወደ 600 ከ600 ሺህ በላይ ተማሪዎች ናቸው ለፈተና የተቀመጡት። ከዛ ውስጥ ፈተናውን ያለፉት 36 ሺህ አካባቢ ናቸው። በአሃዝ በመቶኛ ሲቀመጥ ከ94 ሺህ በላይ ተማሪ ፈተናውን አላለፈም። ወደ 5% የሚሆኑት ፈተናውን አልፈዋል ነው የተባለው። ገለታው በጣም አስደንጋጭ ቁጥር ነው። በጣም አስደንጋጭ። የዘንድሮን የሚለየው ደግሞ ይሄ ምንድነው ቀጣይ ምንድነው የሚፈተኑት ወይም ደግሞ ማካካሻ የሚባል ነገር የለውም። ሁሉ ነገር ዝግ ነው። እነዚህ ተማሪዎች ቀጣይ ዕጣ ፈንታቸው ምንድን ነው? ወይስ እነዚህ ሁሉ ተያይዘው የአብይ አህመድ የጦር ካምፕ ውስጥ እየገቡ ወታደር እንዲሆኑ ነው? ምንድን ነው የታቀደላቸው?
አብይ አህመድ ከመጣ ያለውን የዚህ የትምህርት ጉዳይ ሳይ በትክክል በኢትዮጵያውያን ላይ educational genocide ተፈጽሟል መሰለኝ። የትምህርት ዘር ማጥፋት፣ በትምህርት ማጥፋት ማለት ነው። Generation በትምህርት ማጥፋት ተፈጽሟል። ይገርማል። ስታቲስቲክሱን ብናይ እንደዛ ነው። አሁን በዚህ ዓመት በ2016 9 ሚሊዮን ህፃናት ትምህርት ቤት አይሄዱ የለም፣ ትምህርት ተዘግቷል። በሚቀጥለውም ዓመት ከዛ የበለጠ ቁጥር አይሄድም። ምክንያቱም ትምህርት ቤቶች የፈረሱ ትምህርት ቤቶች በዚህ በሚገኝ ብድር አይጠገንም፣ አስተማሪ አይቀጠርም፣ የወላለቁ የትምህርት መሳሪያዎች ምናምን አይገጠሙም፣ አዲስ ትምህርት መርጃ መሳሪያዎች አይገዙም። በአጠቃላይ በእቅዱም ውስጥ የለም፣ እንደዚህ አይነት እቅድ የለም። የፈረሰው ፈርሷል፣ በቃ ትተውታል። ስለዚህ የሚቀጥለውም ዓመት ይሄ ይቀጥላል ማለት ነው። ከትምህርት ጋር በተያያዘ ትምህርት አይገቡም ማለት ነው እነዛ ልጆች። ስለዚህ የ educational genocide በትክክል እየተፈጸመ ነው ያለው ምድራችን ውስጥ። እነዚህ የቁጥሩ ብቻ አይደለም በጣም የሚያሳስበው፣ የዚህ የዩኒቨርሲቲ ያለመግባት ብቻ ሳይሆን ትምህርት መሄድ የለም በቃ። ይሄ ማለት ምን ማለት ነው? እንግዲህ ሰው በረሃብ የሚጠቃ ሰው መቼም የረሃብ relief እርዳታ ምናምን ሲቀርብ፣ ምግብ ምናምን ሲቀርብለት ያገግማል። በትምህርት የተቀጣ generation እኮ ዛሬ አይደለም እኮ የምናየው ችግሩ ነው። ከአመታት በኋላ የሀገር የሚረከብ generation እኮ ነው የሚጠቃው። ሀገራችን እኮ ናት ማለት ነው። ሀገራችን እኮ ተስፋዋ እነዚህ ልጆች እኮ ናቸው። እነዚህ ህፃናት ተምረው፣ management ተምረው፣ engineering ተምረው፣ ሕክምና ሳይንስ ተምረው፣ ሐኪም ሆነው፣ ፓይለት ሆነው ምድሪቱን በየመስኩ የሚያገለግሉ ልጆች ትምህርት ቤት አይሄዱም ዛሬ።
አብዛኞቹ ደግሞ እዚህ ገበሬው አካባቢ ያለው ልጅ እንደምታውቀው በተለይ ሴቶች አንደኛ ደረጃ አካባቢ ያሉት አሁን 12 ዓመታቸው 13 ዓመታቸው ይሆናል። አንድ ዓመት 2 ዓመት ካቋረጡ በቃ drop ነው የሚያደርጉት። ከዛ በኋላ ወደ ትዳር ነው የሚሄዱት። ስለምናውቀው ነው ሰሜኑ ቤተሰብም ይገፋቸዋል፣ ትምህርት ያቋርጣሉ እስከ ሀጁ። እንደዚህ አይነት ሁኔታ የተፈጠረበት ጊዜ ነው በትምህርት። የዚህ ውጤት ደግሞ በተለይ የዚህ የ higher education ውጤት ደግሞ ሆን ተብሎ ነው መሰለኝ። እኔ በጣም ነው የማዝነው በዚህ። ሆን ተብሎ generation እየተገደለ ነው ያለው። ዩኒቨርሲቲዎች ከአቅማቸው በታች እንዲቀበሉ እየተደረገ፣ capacity ያላቸው ልጆች average ተማሪ የሆኑ፣ እንግዲህ ገበያው የሚፈልገው በትምህርት ውስጥ በትምህርት ዓለም ውስጥ average ተማሪውን ነው አብዛኛው ገበያ የሚፈልገው። ይሄ በ accounting ስራ ለመስራት፣ የ management አንዳንድ ስራዎችን office ተቀጥሮ ለመስራት፣ የ marketing ስራ ለመስራት፣ ሌሎች ስራዎች ለመስራት average ተማሪ ነው የትም ዓለም። ለዚህ ነው ሌላው ዓለም average ተማሪ ዝም ብሎ ሜዳ ላይ አይጥለውም። ለ average ተማሪ የዩኒቨርሲቲ access ያሰፋለታል። ምክንያቱም market ኡ እሱ የሚፈልገው። እነዚህ በጣም extraordinary እንትን ያላቸው በጣም brilliant የሆኑት ደግሞ ለ research ነው። ለ research ስራ ዩኒቨርሲቲ ውስጥ እዛው እንዲቀጥሉ በማድረግ አንዳንድ የምርምር ስራዎች እንዲሰሩ የሚደረጉ ናቸው። ለ office ስራ የሚሰራው ይሄ medium እንትን ያለው average ነው የሚሰራው እና እሱን ነው በሙሉ ያባከኑት። ተመልከት፣ የለም አሁን ያ አይገባም። ከዚህ በጣም ደግሞ በ10% አይሞሉም ከሚባሉት፣ በጣም ከፍተኛ caliber አላቸው ከሚባሉት ውስጥ እንኳን አንዱ 15% እንኳን 10% አይገቡም፣ የሉም እነሱ። ከነሱም ውስጥ ተባረው ዩኒቨርሲቲ እንዳይገቡ ተደርገዋል ማለት ነው ይሄ ቁጥር የሚያሳየው። ስለዚህ ምንድን ነው በ education ላይ እየተደረገ ያለው? ምንድን ነው ይሄ ሁሉ በደል? ለምንድን ነው ሰፋ የማይለው access ኡ? ምንድን ፈተናውስ ምንድን ነው? ጤነኛ ነው ወይ ራሱ ፈተናው? እንዴት ይህ ሁሉ ተማሪ የሚወድቀው ለምንድን ነው? ለምንድን ነው ትምህርት ሚኒስቴር ራሱ የማይመ ለምንድን ነው ፈተና ራሱ የማይፈተነው? የፈተና ችግር ከሆነ ማለት ነው። እንዴት ነው የማይፈተነው? ያ ፈተናው ራሱ ወይ ተማሪው የማያውቀውን ተጠይቋል ማለት ነው። ተደጋገመ። ባለፈው ዓመት 3.3 ምናምን percent፣ ባለፈው ዓመት እንደዛው ነበርና the exam itself ጤነኛ ነው ወይ? ተማሪ ሁሉ ይህን ያህል የሚጥል ከሆነ በትምህርት ውስጥ የሚያስተምሩ ሰዎች፣ የትምህርት አስተማሪዎች እኮ ፈተናው ራሱ ጤነኛ ነው ወይ ብለው ይገመግማሉ። እና አጠቃላይ መዓት ችግሮች ነው ያሉበት። ከዛ ሁሉ በላይ ደግሞ በጣም አስገራሚው ልክ አምናው እንደነበረው ወደ 1300 ስንት ትምህርት ቤት አንድም ተማሪ አላሳለፈም። አንድ አምስት ትምህርት ቤት አይደለም፣ 10 ትምህርት ቤት አይደለም፣ high school 1300 ምናምን የሚደርስ ትምህርት ቤት በሀገሪቱ አንድም ትምህርት ቤት አላሳለፍም። እና ወላጅ ምን ብሎ ያስተምር ልጆቹን? እንዴት ብሎ ነው እንዴ? ምን ተስፋ ኖሮት ያስተምር? ኢትዮጵያ ውስጥ እንዴት ያለ ጉድ ነው የገጠመን እኮ። ምን ተስፋ ልጄ ዩኒቨርሲቲ ይገባልኛል፣ ቢያንስ ከዚህ ትምህርት ቤት 20 ነበር የገቡት ባለፈው ዓመት፣ አሁን ወደ 30 ገብተዋል ከየትምህርት ቤቱ። ስለዚህ ተስፋ እዛ ተሟሟተህ እንትን ባለ ብሎ ያስመዘግባል። ምን ብሎ ያስተምር የኢትዮጵያ ሕዝብ? በሙሉ የሚወድቁ ከሆነ፣ ልጆቹ ዩኒቨርሲቲ በሙሉ የማይገቡ ከሆነ፣ ስለዚህ ይሄ ከባድ ብሔራዊ ጥያቄ ነው። መሳይ፣ ከለውጣችን ውስጥ አንድ ትልቅ ቅድም ያልነው የሉዓላዊነት ጥያቄ እኔ ኢትዮጵያን በቀጥታ እየጎዳት ያለ አካል ያለ ነው የሚመስለኝ። ይሄ educational genocide፣ ኢትዮጵያውያን ተምረው አድገው ሀገራቸውን እንዳይለውጡ፣ ጠንካራ ሆና የምትወጣው ኢትዮጵያ የተማረ ኃይል ሲኖራት ነውና እነዛ ልጆች እንዳይመጡ የሚያደርግ ኃይል አለ። እና ኢትዮጵያ ለዚህ ነው ታግለን ተቋማት ለውጥ ማምጣት ካልቻልን generation በቃ generation በጣም ተጎዳ።
በጣም ከባድ አደጋ ነው መቼም ገለታው በዚህ መልኩ የገለጽክበትና ያየህበትን ለኢትዮጵያን ትልቅ የአደጋ ጊዜ ወደፊት እንዳለ የሚያመለክት ነው። ምናልባት ካለን ጊዜ አንጻር ሌሎች ርዕሶች ቢኖሩንም በዚሁ እናበቃለን። የምትጨምረው ከሌለ ከዚህ በኋላ እኔ እናንተ የምንገናኘው በ2017 ነው።
የሚገርም ነው። አዎ፣ 2017 ነው። እንደገና መልካም ዘመን እመኛለሁ። እንደው ያቺ ብዝሃነት ያልኳትን ትንሽ ጠቆም important ትመስለኛለች። በተለይ መንግስት ሰዎች ይችን ቃል እየተጠቀሙ ትንሽ ህዝቡን ለማታለል ይሞክራሉና የብዝሃነት ቀን ነው ሲሉ አንዱ በጣም ያስገረመኝ ነገር ምንድን ነው? ለመሆኑ ብዝሃነት ምንድን ነው? Critical questions ያስፈልጋሉ። ምንድን ነው ብዝሃነት? መንግስት ብዝሃነት እንዴት ነው የሚያስተናግደው ነው ወይስ ነው ብዝሃነት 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 ምናምን እንደዚህ ቃላቶችን በመጠቀም ነው ወይ ብዝሃነት የሚረጋገጠው? እስቲ ብዝሃነትን የሚያስተናግድ የፌዴራል ስርዓት ፈጥሯል ወይ አብይ አህመድ? እንግዲህ 6 ዓመቱ ነው እዚህ ብዝሃነትን የሚያስተናግድ የፌዴራል ስርዓት አለው ወይ? ምን አይነት የፌዴራል ስርዓት ነው ብዝሃነትን የሚያስተናግደው የሚለው ላይ የብልጽግና የዚህ አብይ አህመድ መንግስት ምንድን ነው አቅጣጫው የሚለው ነገር እኮ መጠየቅ መቻል አለበት። ዝም ብለው እኮ እነዚህ የሚያማልሉ ቃሎችን እያመጡ መልካም ቃላቶችን pluralism የሚባል ነገር በበጎ ዴሞክራሲ ደግሞ የዴሞክራሲም ቀን አለ ደግሞ መሻገር ቀን ምናምን የሚሉት ነገር አለና እነዚህ መመርመር መቻል አለባቸው። ወጣቶች በተለይ እየፈታቱ እያዩ ብዝሃነትን በእርግጥ አስተናግደሃል ወይ? በኢትዮጵያ ውስጥ ብዝሃነትን ለማስተናገድ የሚያስችል ስርዓት መንግስት ገንብተሃል፣ ተቋም ገንብተሃል ወይ? እኛ ስለ ብዝሃነትን ብሎ ስለ ብዝሃነት አይናችንን ጨፍነን ስላወራን ይመጣሉ። ብዝሃነት የሰነፍ ስራ እኮ ነው፣ መስራት ነው። ብዝሃነትን እንዴት ነው የሚያስተናግደው የሚል መዋቅር ስንዘረጋ ነው ብዝሃነት የሚመጣው እንጂ ቀን በመቀደስ ብዝሃነት ይመጣል። ስለዚህ እንደውም በብዝሃነት ከመቼውም ጊዜ በላይ ኢትዮጵያ የተጎዳችበት ጊዜ ነው በአብይ አህመድ ሰራው። ብዝሃነት በጣም የተጎዳበት ጊዜ ነው። Unity ማለት ብዝሃነት የመስኩ ተመራማሪዎች የሚሉት የሁለት ነገር ድምር ውጤት ነው ይላሉ። አንደኛው ልዩነት በሱ ቋንቋ ሲደመር አንድነት እኩል ይሆናል ብዝሃነት ነው። ሁለቱም መኖር አለባቸው። ሁለቱም በየራሳቸው axis ላይ መኖር አለባቸው ይላል። አሁን እኮ ያለውን ተመልከት እኮ ይሄ ልዩነት highlighted ሆኖ ዛሬ አገር እኮ እያፈረሰ ነው ያለው እኮ ልዩነት። አንድነት እኮ መያዣ ጠፍቷል እኮ፣ ከረጢት አጥቷል እኮ። ህገ መንግስቱ እኮ እስካሁን ድረስ እኮ ኢትዮጵያ ተለያይታለች ብሎ እኮ ቁጭ ያለ እኮ ህገ መንግስት ላይ ነው ተጥደን ቁጭ ያልነው። ስለዚህ አንድነት የሚጠናከርበት ሁኔታ በአብይ ጊዜ አላየንም። የበለጠ ጥላቻ ሲጠናከር፣ በብሔሮች መካከል ተቃውሞ ሲመጣ፣ መከፋፈል ሲመጣ፣ አገር ለመሆን ሲያምራቸው ብዙዎች የመጣበት ጊዜ ነው ያለውና እነዚህን በጳጉሜ ላይ በመጣ ቁጥር የሚያነሷቸውን ወጣቶቹ በተለይ እንደው እየመረመሩ እየፈታተሹ ተቃውሞ ማድረግ ያለብን ይመስለኛል። መሳይ እንግዲህ
ገለታው፣ ምናልባት ይቼ ብዝሃነት ስትል በተደጋጋሚ በእነሱ የምትገለጽም አንድ አባባል አለች። እንደውም በደንብ እየተጠቀሟት ያለው አለ። ህብረ ብሔራዊ አንድነት የሚሉት አለ። አሁን ከጠቀስከው ጋር የሚያያዝም ይመስለኛል። ህብረ ብሔራዊ አንድነት ምንድን ነው ጽንሰ ሀሳቡ? እውነት ኢትዮጵያውያን ህብረ ብሔራዊ አንድነትን በሚያስገኝ መስመር ላይ ወጥተዋል ወይ? እንዲህ የሚያገናኙን ያያያዙንን ቡሎኖች እየፈታ እያላቀቀ አንድ የሚያደርጉንን በአንድነት የምንጠራባቸውን የጋራ እሴቶቻችንን እያወላለቀ በልዩነታችን ላይ ከምንም በላይ ደግሞ በመሃላችን ግድግዳና ግንብ እየሰራ ያለ ስርዓት ስለ ህብረ ብሔራዊ አንድነት ሲያወራ እንዳልኩ ቀደም ሲል ቃሉን ማነብነብና ዝም ብሎ ደጋግሞ እየጠራ ሌላ ምስል ለመፍጠር ካልሆነ በስተቀረ ኢትዮጵያ ውስጥ በሚሉትም እነሱ በሚሉትም ህብረ ብሔራዊ አንድነት ምን እንደሆነ በደንብ ቃሉንም የተረዱት ፍልስፍናውንም ያወቁት አይመስለንም። ከዚቹ ከብሔር ፌዴራሊዝም ላለመላቀቅ፣ ከጎሳ ፖለቲካ ላለመላቀቅ ማምለጫ አድርጎ ያመጡት ጽንሰ ሀሳብ እንጂ ህብረ ብሔራዊ አንድነት የሚባል በእነሱ አካሄድ በእነሱ የማሰብ አቅም ኢትዮጵያ ውስጥ ተግባራዊ ሊሆን የሚችል አይደለም። አብይ አህመድ የልዩነት መሪ ነው። አብይ አህመድ ኢትዮጵያ ላይ መጥቶ ልዩነትን ያሰፋው፣ ኦሮሚያ ክልል ሄዶ የአማራን ገዥነት፣ ኦሮሚያ ክልል እየሄደ አማራ ጨቋኝ መሆኑን የሚናገር በጣም መሰሪ የሆነ ሰው ነው። የአንድነት ሰው ሆኖ ሊታይ ፈጽሞ አይችልም። እና ከዚህ አንጻር እንዳልከው ነው። እንደነዚህ አይነት ቃላት ማደናገሪያ ማሳሳቻ ናቸው። ነገ ከነገ ወዲያ ዝም ብሎ ጆሮን እያደነቆሩ ይኖራሉ እንጂ የኢትዮጵያን አንድነት በዚህ መልኩ ሊያመጡ ፈጽሞ የሚችሉ አይደለም። ገለታው፣ ምናልባት ስላስታወስከኝም ነው።
አዎ፣ እንደ ጨርሰና ብለን እንደገና ይሄ ውይይት ውስጥ ገባን። ግን በእንግሊዘኛ ይሄ ህብረ ብሔራዊነት ማለት multinationalism ማለት ነው። Multinationalism ደግሞ በአንድ ሀገር ውስጥ የለም፣ እንደዚህ አይነት concept የለም። እንደ አውሮፓ ዩኒየን አይነቱ ነው multinationalism የሚባለው። ምክንያቱም nation ናቸው፣ ብዙ nation ናቸው። Multi ማለት ብዙ ማለት ነው እንደሚታወቀው፣ በአንድ ላይ የመጡበት የኮንፌዴሬሽን አይነት ስብስብ ማለት ነው multinationalism። ህብረ ብሔራዊነት ይባላል። ኢትዮጵያ ውስጥ እንደዚህ አይነት ስርዓት የለም። ህብረ ብሔራዊ አይደለችም ኢትዮጵያ። ኢትዮጵያ እውነት ነው የተለያዩ ባህል የተለያየ ሃይማኖትን ይዛ የኖረች ህብር እንበለው ይሄንን ይቻላል። ግን ብሔራዊነቷ ግን አንድ ነው። One nation under God ነው። ከእግዚአብሔር በታች አንድ ህዝብ፣ አንድ nation ናት። በዛ nation ውስጥ ግን የተለያየ culture የተለያየ ቋንቋ ያለን መሆን አለብን እና እንዳልከው ግን ይቺ multinationalism የምትለዋን concept በእንግሊዝኛም ሲያቀርቧት ትሰማለሁ። ለምን ትጠቅማቸዋለች? ከ ethnic federal system የሚባለው ጽንሰ ሀሳብ እንዳንወጣ ያንኑ እንድናቆየው ህብረ ብሔራዊ ነን እያልን እንቆይ ነው። እና የአብይ እንግዲህ ብዝሃነት ይሄ ነው፣ የ multinational system የሚባለው ነው። ወደፊት እያጋለጠን እንግዲህ ኢትዮጵያ የማይከፋፈል indivisible nation ወደ አንድ indivisible nation, we the people of Ethiopia ወደሚል ምዕራፍ ለመሻገር መታገል ያለብን ይመስለኛል።
በጣም አመሰግናለሁ ገለታው። እንግዲህ 2016 ከነ ግሳንግሱ የሚያበቃበት፣ የሚያልፍበት፣ 2017 ደግሞ ለኢትዮጵያውያን ከምንም በላይ ሰላምና ነጻነት የሚያገኙበት ዘመን እንዲሆን እንግዲህ ከልብ እንመኛለን። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የነጻነት እንዲሆንለት ለኢትዮጵያ ሕዝብ መልካም ምኞታችንን እንገልጻለን። ገለታው፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መሳይ። መልካም አዲስ ዓመት።